ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ቀጣዩን ማስታወቂያ በማሰማት ወደ ዝግጅታችን እናልፋለን። አብራችሁን ቆዩ።
Hawaasa Oromoo kutaa Teeksas magaalaa Daalasii fi naannawaa ishii jiraattan maraaf, hawaasni Oromoo Teeksas magaalaa Daalas koree qindeessituu deeggarsa uummataa OMN wajjin ta'uun Onkoloolessa 30 bara 2021 waaree booda sa'a 2rraa eegalanii sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru. Hawaasni Oromoo magaalaa Daalasii fi naannoo ishee jiraatu martuun qophii kanarratti akka hirmaattaniif yaamichi dhiyaatee jira. Keessummoonni sagantaa kanarratti argaman daayireektara olaanaa Oromiyaa Miidiyaa Neetwork Muhammad Abdoosh, Gulaalaa Muummee Oromiyaa Miidiyaa Neetwork Dajanee Guutamaa fi Zaak Duubeeti. Teessoon Holiday Inn Hotel, 1655 North Central Expressway, Richardson, Texas. Odeeffannoo dabalataatiif lakkoofsa kanneeniin koree qindeessituu sagantichaa qunnamuu dandeessu. Kottaa haala yeroo Oromoof Oromiyaa irratti waloon haa mari'annu. Oromiyaa Miidiyaa Neetwork tumsuun qabsoo saba bal'aa tumsuudha. Koree qindeessituu sagantichaa, Dallas, Texas, USA.
በድጋሚ ሰላም ጤና ይስጥልን። የተወደዳችሁ አድማጮቻችንና ተመልካቾቻችን፣ ልዩ ዘገባ ይዘን ቀርበናል። እንግዲህ እስከ መጨረሻው አብራችሁን እንድትቆዩ ጋብዛለሁኝ። በዛሬው ልዩ ዘገባችን የምናተኩርባቸው የኦሮሞ ፌዴራሊስት ኮንግረስ የታጠቁ ኃይሎችን ጨምሮ ሁሉ አቀፍ ብሔራዊ ውይይት እንዲደረግ መጠየቁን፣ የብልጽግና ሰራዊት የ91ኛው ክፍለ ጦር አዛዥ ኮሎኔል ታዴ ታዬ በቀለ በደሴ ግንባር መማረኩ መሰማቱን፣ በኦሮሞ ነጻነት ግንባር የመካከለኛው እዝ ድል እየቀናው መሆኑን መናገሩን፣ እንዲሁም በሰሜን ኢትዮጵያ የተስፋፊዎችን ወረራ እቅድ ለማሳካት በሚደረገው ጦርነት ከፊትና ኋላ የሚተኮስባቸው የኦሮሞና የደቡብ ወጣቶች አላስፈላጊ መስዋዕትነት በመክፈል ላይ እንደሚገኙ ምርኮኞች መናገራቸው፣ የብልጽግና ጦርን የተቀላቀሉ በርካታ የፊንፊኔ ከተማ ወጣቶች በኮምቦልቻ መረሸናቸውን በትግራይ ኃይሎች የተማረኩ ወጣቶች መናገራቸውንና የሱዳንንም ጉዳይ እንመለከታለን። አሁንም በድጋሚ አብራችሁ እንድትቆዩ ጋብዛለሁኝ። የኦሮሞ ፌዴራሊስት ኮንግረስ የታጠቁት ኃይሎች ጨምሮ ሁሉ አቀፍ ብሔራዊ ውይይት እንዲደረግ ጠየቀ። የኦሮሞ ፌዴራሊስት ኮንግረስ ገዢው ፓርቲ አደርጋለሁ ያለው ብሔራዊ ውይይት የሀገሪቱን የፖለቲካ ቀውስ ሊፈታ የሚችለው ሀቀኛ፣ እውነተኛና የታጠቁትን ኃይሎች ጨምሮ ሁሉን ያካተተ ብሔራዊ ውይይት ከሆነ ብቻ እንደሆነ ገልጿል። ይህንን አስመልክቶ የኦሮሞ ፌዴራሊስት ኮንግረስ ባወጣው መግለጫ ብሔራዊ ውይይቱ የተሳካ እንዲሆን አራት ቅድመ ሁኔታዎች መሟላት እንዳለባቸውም ጠቅሷል። ከቅድመ ሁኔታዎቹ መካከል በአሁኑ ጊዜ በሕግ ማስከበር ተጀምሮ የህልውና ማስጠበቅ እየተባለ የሚካሄደው ጦርነት በሁሉ አቅጣጫ በአስቸኳይ ይቁም፣ እንዲሁም ውይይቱ በዓለም አቀፉ ማህበረሰብ እውቅናና ድጋፍ በተሰጣቸው ወገኖች ሁሉ ተቀባይነት ባለው ገለልተኛና ተአማንነት ባለው የማያዳላና በሁሉም ወገኖች ተቀባይነት ባለው አካል ይመራ የሚሉ ይገኙበታል። በተጨማሪም ብሔራዊ ውይይቱ ተቃዋሚ የታጠቁ ቡድኖችን ጨምሮ ሁሉንም የፖለቲካ ቡድኖች በእውነት ያካተተ መሆን እንዳለበት፣ የእነዚያን ቡድኖች ውክልና ለማንቃትም ህጋዊና የደህንነት መሰናክሎች ከወዲሁ መወገድ እንዳለባቸውና የታሰሩ የፖለቲካ እስረኞች በሙሉ ተፈተው በውይይቱ እንዲሳተፉ መፍቀድ የተሳካ ብሔራዊ ውይይት ለማድረግ የኦሮሞ ፌዴራሊስት ኮንግረስ ያስቀመጣቸው ቅድመ ሁኔታዎች ናቸው። የኦሮሞ ፌዴራሊስት ኮንግረስ በመግለጫው ላይ በብሔራዊ ውይይት ስም ለአንድ ወገን ወገንተኛ የሆነ አካል በሚጠራው ብሔራዊ ውይይት ላይ ሁሉን አቀፍ ያልሆነ ስብሰባ ብጠራ የእርስ በርስ ግጭትን በውይይት የመፍታት ችሎታን የማያስችል እንዲሆን ያደርገዋል። መተማመንን የበለጠ ለማዳከም ብቻም ሊያገለግል ይችላል በማለት አክለዋል። እንግዲህ በዚህ ጉዳይ ላይ ዛክ ዱቤ ከኔ ጋር ይገኛል። በተለይ የኦሮሞ ፌዴራሊስት ኮንግረስ በመግለጫው ላይ አራት ነጥቦችን አስቀምጧል፣ ብሔራዊ ውይይት እንዲሳካ። ዛክ፣ እንግዲህ አሁን ጠቃቅሻቸዋለሁ። ከዚህ በፊትም እነኝህን ነጥቦችን የተለያዩ የፖለቲካ ድርጅቶች የኦሮሞ ነጻነት ግንባርን ጨምሮ ሲጠቃቅሱ ነበር። የብልጽግና ደግሞ በሌላ አቅጣጫ በተለይ ሰርገኞቹን ብቻ ይዞ ለመሄድ ይፈልጋል። ሀገሪቷ ደግሞ ወደ እርስ በርስ ጦርነት ውስጥ ተዘፍቃለች። ጦርነት ብዙ አስከፊ ገጽታዎችን እያሳየ ነው። የሰው ልጅ እንደ ከብት እየታረደ ባለበት ሁኔታ ነው እንግዲህ ያለ ነው። እስኪ አንተስ ምን ታክልበታለህ?
እንግዲህ ዋናው መመልከት ያለብን ብሔራዊ መግባባት ወይም ብሔራዊ የመግባባት ውይይት ማለት ምን ማለት እንደሆነ ለብዙ ሰው ግልጽ ነው። አራቱ የቀረቡ ዋና ነጥቦች ወይም እንደ ቅድመ ሁኔታ ካፋኦ የኦሮሞ ፌዴራላዊ ኮንግረስ ያቀረባቸው አራቱ ነጥቦች ምንድን ናቸው? ከአሁኑ አንዳንድ ነገሮች እየተባሉ ነው እና ካፋኦ ራሱ አይሳተፍም፣ እንዴት የውይይት ቅድመ ሁኔታ ነጥቦችን ያስቀምጣል የሚሉ ነገሮች አሉ። እሱም በኋላ እመለስበታለሁ። ምናልባት አራቱ ነጥቦች የጠቀስካቸው መጀመሪያ ጦርነቱ ይቁም ነው። እንግዲህ ሁሉም የዓለም አቀፍ ማህበረሰብ ሁላ እየጠራ ያለው፣ በተደጋጋሚ እያለ ያለው ceasefire፣ ምንም አይነት precondition ሳታስቀምጡ ከራሽያ እስከ European Union፣ ከ European Union እስከ አሜሪካ ጥሪ እያደረጉ ያሉት ለዚህ ጉዳይ ነው እና ጦርነቱ ይቁም ነው። ሁለተኛው አወያዩ በዓለም አቀፉ ማህበረሰብ የታመነ አካል ይሁን ነው የሚለው እና አብይና ብርሃኑ ራሳቸው ያበላሹትን ነገር ራሳቸው ዳኛ፣ ራሳቸው የውይይት ተሳታፊ፣ ራሳቸው ታራቂ፣ ራሳቸው አስታራቂ ሆነው የሚጫወቱት የፖለቲካ ጨዋታ የት እንዳደረሰ፣ ሀገሪቱን የት እንዳደረሳት ተመልክተናል እና አሁንም ተመሳሳይ ነገር አይደረግ ነው። ዓለም አቀፍ አካላት ገብቶ አወያይ ይሁኑ ነው። ምክንያቱም ታማኝ የሆነ ሁሉንም አካል እኩል ሊሰማ የሚችል የፖለቲካ actor በሀገሪቱ አለ ለማለት ያስቸግራል። ያሉ ሲቪክ ማህበራት በሙሉ በመንግስት ኃይሎች ቁጥጥር ስር ናቸው። ያሉት አካላት ያደራድራሉ የሚባሉት ገለልተኛ ተብሎ የሚጠሩ የሀገሪቱ በተለያየ ደረጃ የሚገኙ አካላት በሙሉ ከመንግስት ጋር የወገኑ ስለሆኑ አወያይ ዓለም አቀፍ ተአማኒነት ያለው አወያይ ይፈለጋል ነው። የታጠቁ ኃይሎችን ጨምሮ ሁሉም የፖለቲካ ቡድኖች የሚሳተፉበት ይሁን ይላል። እንግዲህ precondition ኦቹ ያስቀመጧቸው በጣም የሚገርሙ ናቸው። አንደኛ ለዚህ ለሀገር አቀፍ ውይይት በምርጫ ላይ የተሳተፉ ፓርቲዎች ይላል። ምርጫን abandon ያላደረጉ ከታጠቁ ኃይሎች ጋር አልወያይም ይላል። የሀገሪቱ ኃይል ሁለቱ አካላት ጋር ነው እንግዲህ በብዛት ተመላልሰው መንግስት ይሄን ሁሉ ችግር የፈጠረው አንደኛ እነ ጃዋርን ለማሰር ነው። ሁለተኛ የታጠቁ ኃይሎች ጋር አልደራደርም በማለት ነው እዚህ ደረጃ ላይ የደረስነው እና ታዲያ ከብርሃኑ ጋር አብረው ስልጣን እየተሰጣጡ ሳይጋጩ ምን አይነት ብሔራዊ እርቅ፣ ምን አይነት ብሔራዊ ውይይት ነው ከነ ብርሃኑ ጋር፣ ከነ አብን ጋር፣ ከነ ኢዜማ ጋር የምታደርገው? ምናልባት ብዙ አካላት የሚሉት ኢዜማ፣ አብንና ብልጽግና የተለያየ የዳቦ ስም ያላቸው አንድ ድርጅቶች ናቸው። በመካከላቸው የስም እንጂ የገቢርና የግብ ልዩነት የለም ብሎ ነው ሰዎች የሚያነሱትና እስቲ ከኢዜማና ከብልጽግና፣ ኢዜማ፣ አብን አንድ ላይ ተቀምጦ የሚያመጡት ብሔራዊ ውይይት ምን አይነት ነው የሚለው ብዙዎችን ሰዎች ጥያቄ ምልክት ውስጥ፣ ብሔራዊ ውይይት ነው ወይ ይሄ ነገር የሚል ጥያቄ ምልክት ውስጥ የሚከት ነው እና ሁሉም አካላት የተሳተፉበት የውይይት ምዕራፍ እንዲፈጠር ነው የጠየቀው ካፋው። በአራተኛ ደረጃ የጠየቀው የታሰሩ የፖለቲካ እስረኞች ይፈቱ ነው። አብይ እንግዲህ በተደጋጋሚ ጀዋርን ፈትቼ ጠቅላይ ሚኒስትርነቴን ማጣት አልፈልግም፣ ጠቅላይ ሚኒስትር የሆንኩት ጀዋርን ካሰርኩት በኋላ ነው። እነ ጀዋር የሚሳተፉበት እንትን ካለ እኔ መሰማት የጀመርኩት እነሱን ካሰርኩ በኋላ ነው የሚል አይነት feeling ነው ያለው። በተደጋጋሚም በተለያየ መድረኮችም ሲገልጽ የነበረው ይሄንን ነው። እና ካፋኦ እያለ ያለው እውነተኛ ችግርን የሚፈታ፣ በእውነተኛ ብሔራዊ እርቅ የምታምኑ ከሆነ እነዚህ precondition ኦች ያልተሟሉለት ወይም እነዚህ precondition ኦችን ያላሟላ ብሔራዊ እርቅና ውይይት የህፃናት እቃ እቃ ጨዋታ ካልሆነ በቀር ችግር ሊፈታ አይችልም። እንዴት አድርገህ ነው የኦሮሞ ነጻነት ግንባርን ያላካተተ፣ የትግራይ ኃይሎችን ያላካተተ ብሔራዊ ውይይት አድርገህ? እንዴ already የታረቁ አካላት ናቸው። Already ስልጣን እየተሰጣጡ ነው። Already ፓርላማ ላይ እየተሿሿሙ ነው። የአብን ኃላፊዎች ከፍተኛ የመንግስት ባለስልጣናት ናቸው። የኢዜማ ኃላፊዎች ከፍተኛ የመንግስት ባለስልጣናት ናቸው። እንዴት አድርገህ ነው አንድ ላይ ከምትሰራ ከጓደኛ ጋር፣ ከጎረቤት ጋር ተጣልተህ ለእርቅ ስትቀመጥ አይ እኔ ከጓደኛዬ ጋር እንጂ ከጎረቤት ጋር አልቀመጥም ብሔራዊ እርቅ? የተጣላው ከጎረቤት ጋር ነው። የተጋጨው ከጎረቤት ጋር ነው። አይ እኔ ከጎረቤት ጋር አልቀመጥም፣ ከጎረቤት ጋር ከተቀመጥኩኝ በጣም በንግግር ይበልጡኛል ወይም በተለያየ አይነት ነገር image ኤ ይሸፈናል፣ አልታይም የሚል አይነት ነገር ብዙም እንደማያስኬድ ጻፈው መግለጫ።
ጥሩ፣ እንግዲህ የኦፌኮ ከነዚህ አራት ነጥቦችን ነው ያስቀመጠው እንደ ቅድመ ሁኔታ። እነኚህ በመጨረሻም ያለው ኦፌኮ ለብሔራዊ መግባባት የሚደረገውን ውይይት አስፈላጊነትን በመጠየቅ ግንባር ቀደም የነበረ ፓርቲ ቢሆንም የታቀደው ብሔራዊ ውይይት ሂደቱን እነዚህን አነስተኛ መመዘኛዎች አራቱን ማለት ነው እስካልጠበቀ ድረስ እና የብሔራዊ ውይይቱ ሂደት በእውነተኛ መንገድ ሀቅን ያልተከተለ ከሆነ የእኛ ተሳትፎ ትርጉም የለሽ ነው ብለዋል ኦፌኮ። አጠቃላይ ሂደቱ ከንቱ እንደሚሆን ከወዲሁ እናሳስባለን ብሏል። ይህንን ኃላፊነት በትክክል እንድንወጣ መላው ኢትዮጵያውያንና ዓለም አቀፍ ሕብረተሰብ ከጎናችን እንዲቆም ብለዋል። እንግዲህ ኦፌኮ በዚህ መግለጫው፣ እንግዲህ መግለጫውን ወደ ቀጣዩ አልፋለሁ። እዛ ከዛው ትቆይልናለን። በኦሮሞ ነጻነት ሰራዊት የመካከለኛው እዝ በተቆጣጠረባቸው አካባቢዎች በብልጽግና ጦር የተቃጣበትን የማጥቃት ዘመቻ መመከቱን ከሰራዊቱ አዛዦች የተገኘው መረጃ አመለከተ። በተለይም በምዕራብ ሸዋ ዞን በጮቢና በኢፈታ ወረዳዎች የብልጽግና ጦር የሰነዘረውን ጥቃት በብቃት መክቶ ከፍተኛ ጉዳት ማድረሱን ነው እንግዲህ ሰራዊቱ ያስታወቀው። በጦርነቱ በርካታ የብልጽግና ወታደሮች መማረካቸውን መቁሰላቸውንም ገልጿል። የኦሮሞ ነጻነት ሰራዊት ከቅርብ ጊዜ ወዲህ በተለያዩ የኦሮሚያ አካባቢዎች ወታደራዊ ኦፕሬሽኖችን በማካሄድ አመርቂ ድሎችን በማስመዝገብ ላይ እንደሚገኝ በቃል አቀባዩ በኩል መግለጹ ይታወሳል። እስኪ እዚህም ላይ እንመለስና ዛክ እዛው ያለ ይመስለኛል። በአሁኑ ሰዓት በሰሜን የሀገሪቷ ክፍል በተለይ በአማራና በትግራይ ክልሎች መካከል እየተካሄደ ያለው ጦርነት ወደ ደሴ እያመራ ነው። ከመካከለኛው ደግሞ በኦሮሞ ነጻነት ሰራዊት የሚደረገው ተጋድሎ ቀጥሏል እና አሁን ጦርነቱ በተለይ አሁን ከወታደራዊ ምንጮች የተገኘው መረጃ እንደሚያመለክተው የኦሮሞ ነጻነት ሰራዊት ምዕራብ ሸዋ ማለት ለፍንፍኔ በጣም በቅርብ ርቀት ላይ በሚገኙ አካባቢዎች ነው ትግል እያደረገ ያለው። በተለይ በአሁኑ ሰዓት በጦሩ ቁጥጥር ስር የሚገኙት እንደነ ጮቢ እና ኢፈታ የተባሉ አካባቢዎችን መልሶ ለመውሰድ የብልጽግና ጦር ያደረገው ሙከራ እንዳልተሳካና እንደውም ያ ስላልተሳካለት የአካባቢውን ሕዝብ ቤት በማቃጠል ንብረት በመውረስ በመዝረፍ ላይ እንደሚገኝ ነው። በተለይ እነኚህ የሚቃጠሉ ቤቶች የኦሮሞ ነጻነት ሰራዊት እነሱ በሚጠሩት ሸኔ ወይ ደግሞ የኦነግ ደጋፊዎች ናቸው የተባሉትን ነው። እና እንግዲህ እኔ እናንተም ስንገልጽ እንደነበረው በተለይ በእነ ታደሰ ብሩ እና በሌሎች ታጋዮች ስም የተሰየመው ኦፕሬሽን ተጠናክሮ በተለያዩ የኦሮሚያ አካባቢዎች ላይ በመካሄድ ላይ ይገኛል። እና አሁን እንደውም ከቀረበው የሰላም ጥሪ እነኚህ የታጠቁ ኃይሎች አብዛኛውን የሀገሪቷን ክፍሎች ወረው እየያዙ ባሉበት ከብልጽግና አስወግደው፣ ብልጽግና ወታደሮችን አስወግደው እየያዙ ባሉበት ሰዓት ብልጽግና ደግሞ ከሙሽሮቹ ብቻ ከአጃቢዎቹ ጋር የሰላም ውይይት ላድርግ ማለቱ ትንሽ አነጋጋሪ የሆነ ነው እና እዛ ከዚህ ላይ ምንድን ነው የአንተ እይታ?
እንግዲህ እኔም በተደጋጋሚ የዚህ ጦር የሚያደርገውን እንቅስቃሴ ከጊዜ ወደ ጊዜ እየተከታተልን ነው። የኦሮሞ ወጣት በብልጽግና ከመታሰር፣ በብልጽግና ከመገደል ብሎ በከፍተኛ ቁጥር ጦሩን join እያደረገ ከጊዜ ወደ ጊዜ አስፈሪ እንቅስቃሴ እያደረገ እንደመጣ እዛው አካባቢው ላይ ወይም መካከለኛው የሀገሪቱ ቦታዎች ላይ ጦር እያስመረቀ ነው። በየቦታው የሚደረጉ እንቅስቃሴዎች እየጨመሩ እየሄዱ ነው። የኦሮሞ ወጣት ቤት ቁጭ ብዬ አልገደልም፣ ቤት ቁጭ ብዬ አልረሸንም እያለ በከፍተኛ ቁጥር join እያደረገ ነው እና ይሄ እያስፈራ የመጣው የብልጽግና ቡድን የተለያዩ የስም ማጥፋት፣ የተለያዩ ድርጊቶች ቢሞክርም አልተሳካለትም። ምናልባት ዛሬ ርዕስ አላደረግነውም። በቀጣይ ቀናት ይዘን የምንመጣው አሜሪካ አዲስ የአሜሪካ የህግ ማርቀቂያው ምክር ቤት ኮንግረስ አንድ resolution ይዞ እየወጣ ነው። Resolution 445 የሚባል። ምናልባት ይሄ እየተካሄደ ያለውን ጦርነት፣ በየቦታው እየተደረገ ያለውን ጦርነት እና ሀገሪቱን ወደ ብሔራዊ እርቅ ለመመለስ ቁጥር አንድ ካስፈራቸው ነገር እና በቅርብ ጊዜ እነ Congresswoman ከረን ባስ ወደ ኢትዮጵያ አምርቶ ነበር እና እያሉ ካሉት ነገሮች አንዱ በ TDF እና በኦላ መካከል የተፈረመው ስምምነትም ቆሞ ሁሉም ለ ceasefire መዘጋጀት አለባቸው የሚል significant የሆነ movement እያደረገ መሆኑን፣ significant የሆነ ትርጉም የሚሰጥ እንቅስቃሴ እያደረገ መሆኑን የአሜሪካ ኮንግረስ ጭምር recognize አድርጎ ሁለቱ አካላት መካከል የተፈረመው ስምምነት ቆሞ ሁሉም ለብሔራዊ እርቅና ለውይይት በራቸውን እንዲከፍቱ የሚል ነገር የተካተተበት ነገር ተመልክቻለሁ። እና ይሄ የሚደረገውን ነገር ደብቀህ ከዚህ ከጓዳ ከምናምን አንድ ላይ ተሰባስበህ ብሔራዊ እርቅ ብለህ ወደዛ ወደዚህ ብትሮጥ አንዳችም የምትለውጠው አንዳችም የምታመጣው ነገር የለም። እና ይሄ እንደምታየው ነው እንግዲህ የሀገሪቱ ሰራዊት የሚባለው መከላከያ ወደ አካባቢው ሲሄድ ሴቶችን አስገድዶ በመድፈር፣ ቤትና ንብረትን በማቃጠል፣ በተለያዩ አይነት ጉዳቶችን ህብረተሰቡ ላይ ሲያደርስ ትመለከታለህ። እነዚህ ለነፃነት የሚዋጉ ልጆች እንደምታየው ከህብረተሰቡ ጋር በእንደዚህ አይነት መልኩ ተቀላቅለው ወታደሮቻቸውን እያስመረቁ በተለያየ አይነት ሁኔታ ስንቅና ትጥቅ ከማህበረሰቡ እያገኙ እንደዚህ ትንሽ የነበሩ፣ የዛሬ 3 ዓመት ምናልባት ቁጥራቸው significant ያልነበረ ድርጅት ነው all over a sudden ይሄን የሚያክል ሰራዊት አፍርቶ በእንደዚህ አይነት ሁኔታ መንቀሳቀስ የጀመረውና ምናልባት የነ አብይ delusional የሆነ አስተሳሰብ ይሄንን progress እንዴት መመልከት እንዳቃተው ብዙ ሰው ሊገረም ይችላል። Progress ኡን መመልከት አቅቶት ወይም ደግሞ እንደዚህ የሚደረገውን እንቅስቃሴ ሳያውቁ ቀርቶ ሳይሆን ለዚህ አካላት እውቅና መስጠት የእኛን ድምፅ ያሳንሰዋል፣ የእኛን rule of the game ን set አድርገን ብቻችንን የምንንቀሳቀሰውን፣ ብቻችንን የምናደርጋቸውን ነገሮች ይጋሩናል የሚል፣ ምናልባት ብሔራዊ እርቅና ውይይት እንደዚህ አይነት ነገሮችን አሁን ማምጣት የጀመሩት መንግስት ፈጠርን ወይም ደግሞ መንግስት መሰረትን ካሉ በኋላ ነው። እና እስካሁን ጊዜ ለምን ጠበቁ ስትል መንግስት ካልተመሰረተ rule of the game ን ብቻዬን አብይ ብቻ እንደ አንድ ንጉስ ብቻውን rule of the game ን set ማድረግ አይችልም። ያንን ነገር ካልተደረገ በእንደዚህ አይነት መልኩ የሚፈጠሩ ነገሮች ምናልባት አያዛልቁም ብለው ነው። በኋላ ላይ
ጥሩ ነው ዛክ፣ ካለን ጊዜ ወደ ቀጣዩ ከማለፌ በፊት በተለይ የኦሮሞ ነጻነት ሰራዊት እንግዲህ ከውስጥ በተገኘው መረጃ መሰረት፣ በተለይ ከፍተኛ አዛዦቹ ባደረሱ መረጃ መሰረት ባለፉት 4 ቀናት ከፍተኛ ውጊያ በእነኚህ በምዕራብ ሸዋ ዞን ውስጥ በሚገኙ ሁለት ወረዳዎች ከፍተኛ ጦርነት መካሄዱን ነበር የተገለጸው። እነኚህ በተለይ ኢፈታ እና ጮቢ በተባሉ ወረዳዎች ነው። እንግዲህ የአብይ ወታደሮች በኮማንድ በወታደራዊ መግለጫው መሰረት የህዝቡን ሀብት እየዘረፉ፣ ሴቶችን አስገድደው እየደፈሩ፣ ሰዎችን እየገደሉ በአጠቃላይ ህዝቡን እያዋከቡ በመሆኑ ህዝቡ እዛ አካባቢ በአጠቃላይ ኦሮሚያ ውስጥ የሚኖረው ህዝብ ራሱን እንዲከላከል አልፎም ተርፎ አስፈላጊውን ጥንቃቄ እንዲያደርግ ነው ጥሪ ያቀረበው። እነኚህ የተደረጉባቸውን አካባቢዎች፣ ጦርነቱ የተካሄዱባቸውን አካባቢዎች አንድ በአንድ የገለጸ መረጃ ነው። ያንን በአፋን ኦሮሞ ፕሮግራማችን ላይ ገልጸናል። እንግዲህ እስኪ ወደ ቀጣዩ ዜና አልፋለሁኝ። የብልጽግና ሰራዊት የ91ኛው ክፍለ ጦር አዛዥ የነበረው ኮሎኔል ታዴ ታዬ በቀለ በደሴ ግንባር መማረኩ ተሰማ። ኮሎኔል ታዴ ታዬ በደቡብ ወሎ ደሴ ከተማ ዙሪያ በተካሄደው ጦርነት ላይ ይመራ የነበረው፣ ይቅርታ፣ ይመራ የነበረው በቴክኒክ ምክንያት
Hawaasa Oromoo kutaa Teeksas magaalaa Daalasii fi naannawa ishii jiraattan maraaf, hawaasni Oromoo Teeksas magaalaa Daalas koree qindeessituu deeggarsa uummataa OMN wajjin ta'uun Onkoloolessa 30 bara 2021 waaree booda sa'a 2rraa eegalanii sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru. Hawaasni Oromoo magaalaa Daalasii fi naannawa ishee jiraatu martuun qophii kanarratti akka hirmaattaniif yaamichi dhiyaatee jira. Keessummoonni sagantaa kanarratti argaman daayireektara olaanaa Oromiyaa Miidiyaa Neetwork Muhammad Abdoosh, Gulaalaa Muummee Oromiyaa Miidiyaa Neetwork Dajanee Guutamaa fi Zaak Duubeeti. Teessoon Holiday Inn Hotel, 1655 North Central Expressway, Richardson, Texas. Odeeffannoo dabalataatiif lakkoofsa kanneeniin koree qindeessituu sagantichaa qunnamuu dandeessu. Koottaa haala yeroo Oromoof
ወደ ዜናው እንደገና መለሳለሁኝ። ለቴክኒክ ችግሩ ይቅርታ ጠይቃለሁኝ። ውድ አድማጮቻችንና ተመልካቾቻችን፣ የብልጽግና ሰራዊት የ91ኛው ክፍለ ጦር አዛዥ ኮሎኔል ታዴ ታዬ በቀለ በደሴ ግንባር መማረኩ ተሰምቷል። ኮሎኔል ታዴ ታዬ በደቡብ ወሎ ደሴ ከተማ ዙሪያ በተካሄደው ጦርነት ላይ ይመራ የነበረው የ91ኛው ክፍለ ጦር ሰራዊት መደምሰሱ ነው የተዘገበው። የትግራይ ኃይሎች በብልጽግና ሰራዊት ላይ ወሳኝ የሆኑትን ድሎች ማስመዝገብ መቻላቸውን ከገለጹ በኋላ ይህ ከፍተኛ የሆነ የጦር አዛዥ በቅርቡ ሲማረክ የመጀመሪያው ነው ብለዋል። የትግራይ ሰራዊት ከ2 ወራት በፊት አሉላና አዴታት ትግራይ ወይም የትግራይ እናቶች በማለት በሰየማቸው ወታደራዊ ኦፕሬሽኖች ውስጥ ሶስት ኮሎኔሎች መማረካቸው መነገሩ ይታወሳል። የትግራይ ኃይሎች በአሁኑ ጊዜ የደቡብ ወሎ ከተሞች የሆኑትን ደሴና ኮምቦልቻን በመክበብ ከብልጽግና ሰራዊት ጋር እየተፋለሙ ይገኛሉ ነው የተባለው። የኮሎኔል ታዴ ታዬ መማረክን በተመለከተ ከብልጽግና ይህ ዜና እስከተጠናቀረበት ጊዜ ድረስ ምንም የተባለ ነገር የለም። ይህ በእንዲህ እንዳለ በደሴና በኮምቦልቻ ከተሞች ተጨማሪ የእንቅስቃሴ እገዳ መጣሉ ተሰምቷል። በአዲሱ እገዳ መሰረት ሞተር ሳይክሎች እና ብስክሌቶች መንቀሳቀስ አይችሉም። በተያያዘ ዜና ኮምቦልቻ አውሮፕላን ጣቢያ በትግራይ ኃይሎች ወታደራዊ ኢላማ ስር ገብቷል ሲልም የትግራይ ኃይሎች ኮማንድ ፖስት አስጠንቅቋል። የኮምቦልቻ አየር ማረፊያ በቅርብ የመድፍ ርቀት ውስጥ የገባ በመሆኑ የሲቪል አይሮፕላኖች በአየር ማረፊያው እንዳያርፉና እንዳይንቀሳቀሱ የትግራይ ሰራዊት ወታደራዊ ኮማንድ በጥብቅ ያሳስባል ነው የተባለው። በደሴ ከተማ በቅርብ የሚገኘውን ትልቅ ወታደራዊ ጥቅም ያለው ገዢ መሬት ማለትም የኩታበር ከተማ፣ በርሜዳና ሌሎች አካባቢዎች በትግራይ ኃይሎች ቁጥጥር ስር መውደቃቸው ተገልጿል። በሰሜን ኢትዮጵያ የተስፋፊዎችን የወረራ እቅድ ለማሳካት በሚደረገው ጦርነት ከፊትና ከኋላ የሚተኮስባቸው የኦሮሞና የደቡብ ወጣቶች አላስፈላጊ መስዋዕትነት በመክፈል ላይ ይገኛሉ ሲሉ ምርኮኞቹ ተናገሩ።
ምርኮኞች በጦር ሜዳ እንዲሁም ወታደሩ ባረፈበት ቦታ የኦሮሞና የደቡብ ተወላጆች እንዳይንቀሳቀሱ ጠባቂ ተመድቦባቸው ለጦርነት እንደሚጋፈጡ ተነግሯል። ይህንን በተመለከተ ነስረዲን ሁሴን ያጠናቀረው ዘገባ አለ፣ ቀጥሎ ይቀርባል።
ደርሼ እመጣለሁ አለኝ። ከዛ በኋላ ቀጥታ ባጃጅ ይዞ ቤቴ መጣ። አለም ገና ላይ ማለት ነው። ከዛ ሄድኩት ቀጥታ ከዛ ገባሁ።
ምናልባት ቴክኒሽያኖቻችን ተሳስታችሁ ይሆናል። ነስረዲን ሁሴን ያጠናቀረው ዘገባ።
ጦርነቱ ዓላማ የሌለውና በሰሜን ኢትዮጵያ እየተደረገ ባለው ጦርነት በመሳተፍ ላይ የነበሩና የጦር ምርኮኛ በመሆን በትግራይ ሰራዊት ስር የሚገኙ የጦር እስረኞች ጦርነቱ ዓላማ የሌለውና የሚገባ አይደለም አሉ። በሰሜን ኢትዮጵያ በተለይም ከኦሮሚያና ከደቡብ በጦርነቱ እየተሳተፉ ያሉ ወታደሮች ጦርነቱ ውስጥ ሳያምኑበትና ተገደው እየተሳተፉ መሆናቸውን እንዲሁም ማምለጥ እንኳን ቢፈልጉ እድሉ እንዳልነበራቸው አስረድተዋል። የአደሳ ደረሳ በትግራይ ኃይሎች እጅ በምርኮኝነት ከሚገኙት መካከል ነው። የአደሳ ስራ ፈላጊ እንደነበረና ከትውልድ አካባቢው አምቦ ስራ ፈልጎ ወደ አዳማ መምጣቱን ይናገራል። ወደ አዳማ ከመጣ በኋላም ስራ ትፈልጋለህ ተብሎ ከተመዘገበ በኋላ ወደ ሁርሶ መወሰዱን የሚናገረው ወጣቱ ከዛም የኦሮሚያ ፖሊስ ትሆናላችሁ ካሏቸው በኋላ ወደ አማራ ክልል መወሰዱን ወደ አማራ ክልል ተወስዶ መከላከያ ናችሁ መባሉን ያስረዳል። ወደ አማራ ክልል ከመጡ በኋላም ለማምለጥ ሙከራ ማድረጉን እያደሳ ይናገራል። ነገር ግን በትራፊክ ፖሊስ ተይዞ ለጦር መመለሱን የሚናገረው ወጣቱ አብሮት የነበረውን ጓደኛውን እንደረሸኑትና እሱን ወደ ጦርነት እንደመለሱት አስረድቷል።
እሺ፣ ማን ነው ስምህ?
ያደሳ።
እ?
ያደሳ።
ሙሉ ስምህ እንጂ።
ያደሳ ደረሳ ነው።
ያረሳ ደረሳ።
አዎ። አዳማ ነው ማለት ነው።
አዳማ።
አዳማ መጥቶ ወደ እንትና ገባው፣ ወደ ሾል ውርሶ።
ወደ ውርሶ። አዳማ ኦሮሞ ነው?
አዎ።
እ? ኦሮሞኛ አሁን ትችላለህ?
የኔ አገር ግን የወለደ ቦታ አምቦ ነው።
አምቦ።
አዎ።
እና ለምን ከኦነግ አይሻልህም ነበር?
እነሱ ጋር ገባ አልነበረ። እኔ ከሀገር ወጥተው የስራ ወጥተው ስራ ትፈልጋለህ አለ። አዎ ስራ ይፈልጋለሁ አልኩት። የአበባ ልማት የቻይናው ና እሱን ስራ ና መዝግበው አሉኝ። እሺ ብሎ እኛ ሲገባው በቃ ይህንን በመኪና ውስጥ ሲገባው ወደ ነው አልኩት። ወደ አዳማ ነው አለ። አዳማ ምን ይሰራል? እንትና ቆርጣል ማነው
ነጋዴ?
ፍቃድ አወጣል አለ። የስራ መንግስት ፍቃድ አወጣል አለ። ከዛን እሺ ብሎ እኛ ሲገባው ውርሳ አዳማ ላይ አሳልፎ ውርሶ አስገባው። ውርሶ ላይ ሲገባው የፖሊስ የምንድን ነው የፖሊስ ኦሮሚያውን በቃ የፖሊስ ኦሮሚያ ነው አለ። ከዛን እኛ ፖሊስ ኦሮሚያ ሲሆን እሺ ብሎ እንትና ምርቃት ሲደረስ ስልጠና ሲጨረስ ወደዚህ ወደ ከተማ ደሴ አመጣው። ወደ ከተማ ደሴ ሲያመጣው ለምን ምንድን ነው እንደዚህ ቅድም እንደዚህ ነው አለ። አሁን አማራ ክልል ውስጥ ነው አስገባው። ለምን እንደዚህ ያደርጋሉ እኛ ሲጠይቅ በቃ እናንተ መከላከያ ነው፣ በቃ የዚህ ሀገር ይጠበቅ ምንም የለም፣ እናንተ ቻንስ ነው፣ በቃ እናንተ ይቺ ከተማ ጠብቃል። እሺ ብሎ እኛ ሲተቀመጥ ሁለት ሰው አራት ሰው ሆነ። የኔ ጓደኞች አለ አብረን እንጠፋል ብሎ
ተው ተንሶ። እሺ።
አብረን ተነሳው።
እሺ።
ተነስቶ እኛ ሲሄድ ማጥፋት ሲሄድ መኪና ሲገባው ተያዝክ። ሲያዝክ ትራፊክ ነው ያዝክ። ያዝከው ወደ ነው አዲስ አበባ ነው። ምን እየሰራ ነው? ስራ ነው ይሄዳል። ከዛ እኔ ለምን ትሄዳለህ? ስራ ነው አለ። ማስታወቂያ አምጣ አለ። ማስታወቂያ የለም። ከየት ነው መጣው? የወታደርነት ውስጥ እየጠፋ ነው አለ። ኧረ እሱ አይደለም ብሎ ይሸውዳል ብሎ ሰጋጨኝ። ጠፋው በቃ። እዛን እስር ቤት 2 ቀን አድረው ነው አለ። ወደ መከላከያ ዳውሎ ወደ እኛ ሻለቃ ዳውሎ ማለት ነው። እንደዚህ ልጆቹ እናንተ ጋር ነው ጠፋ። አዎ ልጆቹ እኛ ጋር ጠፍተዋል ብሎ ሲነገር ከዛን እኛ ሻለቃ መጥቶ እኛ ወስዶ ወደ ልጆቹ መጥቶ ያለው ብሩ ገደለው።
ሌላው ባለታሪክ ሙሂዲን ቃሲም አባዲጋ ይባላል። የጅማ ተወላጅ ሲሆን በፊንፊኔ ላለፉት 2 ዓመታት መኖሩን ይናገራል። ሙሂዲን ወደ መከላከያ እንድንገባ የተነገረን በጦርነቱ ያለቁ የሰራዊት አባላትን ትተካላችሁ፣ ጦርነቱ ተጠናቋል ተብሎ ነበር ይላል። ነገር ግን ነገር ሁሉ ተቃራኒ ሆነ የሚለው ሙሂዲን በተለይም ለኦሮሞና ለደቡብ ተወላጆች ከባድ እንደሆነ ያስረዳል። መታወቂያችን የኦሮሞ ወይም የደቡብ ከሆነ የመንቀሳቀስ መብት የለንም የሚለው ሙሂዲን ፋኖና ልዩ ኃይል ገጀራ ይዞ ነው ኬላ ላይ የሚጠብቀን ይላል።
በተለይ አሁን ባንክ ቤት ምናልባት ወደ ከተማ ስንወጣ መታወቂያችን የኦሮሞ ከሆነ፣ የኦሮሞ ወይ የደቡብ ከሆነ የት ልትሄድ ነው? የአማራ ከሆነ የትም አገር ትሄዳለህ፣ የትም ኬላ ላይ ታልፋለህ። ግን የኦሮሞና የደቡብ ከሆነ የልዩ አማራ ኃይል የሚባለው ይሄ ወይ የነሱ ወጣት ማለት አሳልፎ ነው መንገድ ላይ ነው ገጀራ ይሄ እዚህ ጋር የሚያዙት አለ ቢላ፣ እሱን ይዞ ነው። ከትላንት ወዲያ ሸሽተን ስንሄድ ራሱ የሀገር ሰው ነው እዙን ኬላ ላይ። የደቡብና የኦሮሞ መታወቂያ ከሆነ የትም አታልፍም መታወቂያ ማለት ነው። ባንክ ቤት እኔ አንድ ቀን እንዳጋጣሚ ማዘር ብር ልካኝ ማለት ነው ባንክ ቤት ሄድኩት። ባንክ ቤት ሄጄ ብሬን ሳያወጣ መታወቂያ የኦሮሞ ነው። አይ አንተማ ልጠፋ ነው፣ ፈርተህ ውትድርና አለመሄድ ነው፣ ልጠፋ ነው ብሎ ያዙኝ። ከዛ ፖሊስ ጋር ተደወለ። ቀጥታ ወደ ኮምቦልቻ ወሰዱ። ከዛ እንደዚህ ነው። በጣም ከባድ ነው። አሁን እኔ ደግሞ የሚያስተላልፈው አንድ መልእክት አለኝ። የኦሮሞ ሕዝብ ማለት ነው አትሸወዱ፣ መቼም አትሸወዱ። ጁንታ የሚባል እኔ ድሮ ጁንታ ጁንታ ስሉ እንደዚህ ሰው የሚበላ ነው ይመሰለኝ። አሁን እዚህ ጋር በአምባሻ በዳቦ ስሮጡብን ማለት ነው በጣም ነው የገረመኝ። በተለይ የአዲስ አበባ ወጣት ማለት ነው እንዳትሸወድ፣ ውሸት ነው። ጁንታ አብይ ራሱ እሱ ነው። ወላሂ እኔ ዳቦ በልቼ ማናቅ ነው እዚህ ጋር ሲይዙን ዳቦ ውሃ ሲሰጡን የነበረ። በጣም አትሸወዱ። ጁንታ የሚባል ነገር የለም።
በተመሳሳይ በጦርነቱ እየተሳተፉ የነበሩና አሁን ምርኮኛ የሆነው ቶማስ ይገዙ በጣም የሚያሳዝነው የኦሮሞ ተወላጆች በማይመለከታቸው ለአማራ መሬት መስዋዕትነት እንዲከፍሉ ተደርጎ የሚመለከታቸው ደግሞ የእኛ ገዳይ ሆነው መመደባቸው ነው ይላል። ቶማስ በጦርነቱ የኦሮሞ ተወላጆች ፊት እንዲሰለፉ ተደርገው ከኋላ ገዳይ ተመድቦባቸው እንደሚያዋጓቸው ይናገራል። ከኋላና ከፊት የሚተኩሱብንና እየሞቱ ያለው የኦሮሞና የደቡብ ወጣቶች ናቸው የሚለው ቶማስ ወጣቶቹ በጦርነቱ ከመሳተፍ እንዲያቆሙ ጥሪ አቅርቧል።
Maqaan koo Hamsaa Alaqaa Toomaas Iggazuu jedhama. Kan inni jiraadhu kutaa waraanaa 11ffaa keessa.
ስሜ ሀምሳ አለቃ ቶማስ ይገዙ እባላለሁ። ጋሸናን የተማረኩት። የገጠመን ጦርነት ይህ ነው ተብሎ መግለጽ የሚቻል አይደለም። ሲነገረን 30 ሰው ብቻ የሚገመት ጠላት እንዳለን ተደርጎ ነው። ግን የሚገርም ስልትና ቆረጣ ነው የሚጠቀሙት። ስለዚህም ከተነገረን ጦርነቱ በተቃራኒ ነው ያገኘነው።
በመጨረሻም ምርኮኞቹ ወጣቱ ብሔራዊ እርቅ ተደርጎ ትክክለኛ መንግስት እስኪቋቋም ድረስ መከላከያ እንዳይቀላቀሉ ጥሪ አስተላልፈዋል።
እንግዲህ እዛ ከወጣቶቹ እነኚህ ምርኮኛ ወታደሮች ያሉትን ሰምተሃል። ብሔራዊ እርቅ ተደርጎ አገሪቷ ሰላም እስካላገኘች ወደ ጦርነቱ አትቀላቀሉ ነው። እንግዲህ ከላይ 4 ኪሎ የተቀመጠው አካል ግን በጦርነቱ ለመግፋት ነው ያቀደውና እዚህ ላይ በተለይ ሁለቱ ወጣቶች፣ የመጀመሪያው ወጣት አምቦ ተወልዶ ያደገ ነው። እንግዲህ ስራ ፍለጋ ነው ወደ አዳማ የሄደው። አማርኛ በደንብ ስለማይናገር ነው እንጂ ያለውን ትክክለኛውን ገጽታ እሱ ነበር በደንብ ያስቀመጠው። እሱ ለስራ ሄደም፣ ለስራ እንደቀጠሩ አስመስለው ነው መጨረሻ ላይ ራሱን ደሴ ወይ ደግሞ ኮምቦልቻ አካባቢ ያገኘው እና በተለይ መጀመሪያው አካባቢ ካፈሷቸው በኋላ እናንተ እዚህ አካባቢ ትጠብቃላችሁ ነው የተባለው እንጂ መጨረሻ ላይ ራሱን ኮምቦልቻ ወይም ደሴ አካባቢ ሲያገኝ ለምንድን ነው እዚህ ያመጣችሁ?
በሰሜን ኢትዮጵያ እየተደረገ ባለው ጦርነት የነበሩና የጦር
እንግዲህ የተናገረውና መጨረሻ ላይ ከዛ ለማምለጥም ስሞክር በተደጋጋሚ እንደተያዘ ነው። ሁለተኛው ወጣት ከጅማ ነው፣ አሙዲን ቃሲም አባ ደጋ። እንግዲህ ምናልባት ተቆርጦ ነው እንጂ ሌላውም እሱ የተናገረው እናቱን እንኳን ለማነጋገር ስልክ ስለተወሰደባቸው፣ ስልካቸው ስለሚሰበሰብ እናቱን እንኳን ለማነጋገር እንዳልቻለና በተለይ ደግሞ ኮምቦልቻ አካባቢ በርካታ የፍንፍኔ ከተማ ወጣቶች፣ እሱ ከጅማ ለስራ ፍለጋ ከጅማ ወደ ፍንፍኔ መጥቶ ነው ከዛ ተይዞ የሄደው። በርካታ የፍንፍኔ ወጣቶች ሂደቱን ስለተቃወሙ ኮምቦልቻ አካባቢ መረሸናቸውን መገደላቸውን ነው የተናገረው ይሄ ወጣት። እዛ ካልድክ እንደው እነኚህ ወጣቶች እንግዲህ እድሜያቸውን ተቆርጧል እንጂ እድሜያቸው ከ18 ዓመት በታች ነው። የሄዱበትን ሁኔታ ራሱ ስታይ የሚሰቀጥጥ አይነት ነው። እንደገና ደሴ ደግሞ በጣም ውስብስብ የሆነ ድራማ የሚፈጸምበት፣ ሰው ልጅ በድንጋይ እየተወገረ የሚገደልበት አካባቢ ይሄንን እያዩ ነው እንግዲህ ጁንታ ብለውን እንደ ወደዛ ወሰዱን። በእኛ አስተያየት ጁንታው ራሱ አብይ አህመድ ነው ያሉት ወጣቶቹ።
ምናልባት አንድ ቅድም ለዚህ የሚረዳን የተዘጋጀ እና አምሩላ ካጫወቱልን ቢላ ምናምን ይዘው ከኋላም ከፊትም ነው ውጊያ የገጠመን በተለይ የደቡብና የኦሮሚያ ልጆች የሚል ነገር አምጥቷል እና ቴክኒሽያኖቻችን ካዘጋጁ በኋላ ላይ ምናልባት የዚህ ቢላ ተይዞ በተለያየ አይነት ሁኔታ ጥቃት እየደረሰብን ነው የሚሉትን ነገር ተመልሼ ለማየት እሞክራለሁ። ይሄ ጦርነት በአጠቃላይ እየተደረገ ያለው ጦርነት አገሪቱ ምናልባት በ100 በ200 ዓመት የማትወጣው አይነት አዘቅት ውስጥ የሚከታት እየተፈጠረ ያለው ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ቀውሱ በሰው ህይወት ላይ እየደረሰ ያለው ጉዳት ምናልባት measure ተደርጎ ማይነገር አሁን ይሄው የምትመለከቱት ነው። ምናልባት ውጊያ ይሄ የምትመለከቱ መምህር እዛው አማራ ክልል ላይ በማንነቱ ምክንያት ወሎ ዩኒቨርሲቲ ውስጥ የተመታ መምህር ነው። ማንነቱን አይተን እርምጃ ተወስዶበታል ብሎ እንደ celebration ነው ማህበራዊ ሚዲያዎች ላይ ሲከፋፈሉ በ mainstream ሚዲያዎቻቸው ላይ ጭምር እንትን ሲሉ የነበረው እና ይሄ መምህር በማንነቱና በብሔሩ ብቻ በእንደዚህ አይነት ሁኔታ ተለይቶ እንዲጠቃ ተደርጓል። ከዛ ውጭ ያለው ከኋላም ከፊትም ነው እየተዋጋን ያለ ነው። ከኋላ እንደምትመለከቱት እዚህ ፎቶ ላይ ያለውን ነገር ተመልከቱ። አንዴ አምሩላ ቆም ብታደርግልን። ይኸው እንግዲህ ይሄ የሩዋንዳ genocide ጊዜ ስራ ላይ ሲውሉ የነበሩ መሳሪያዎች እነዚህ ወጣቶች አይዋጉም። እነዚህ እንግዲህ ከአማራ ክልል ነው፣ አይዋጉም። ሄዶ face to face ግንባር አይጋጠሙም። ሄዶ ተዋግቶ የሚመጡትን በተለያየ አይነት ሁኔታ የሚያዙትን ምርኮኞች ምን እንደሚያደርጉ ምናልባት ለሚዲያ ማሳየት ስለማንችል አሁን ማሳየት አንችልም እንጂ በእነዚህ መሳሪያዎች ተጠቅሞ፣ በእነዚህ ድምፅ አልባ መሳሪያዎች ተጠቅሞ ምን አይነት ነገሮች እያደረጉ ነው የሚለው ማህበራዊ ሚዲያ የምትከታተሉ ብዙ ነገሮችን እያያችሁ ነው። ይሄንን ቢላ ይዞ ሊዋጉ የሄዱ ከዛ አጋጣሚ ጦርነቱ ከብዷቸው ወደኋላ የሚመለሱ በተለይ የደቡብና የኦሮሚያ ልጆች የሚጠብቃቸው የዚህ ቢላ ሰለባ መሆን ነው። ስለዚህ ተገዶ ነው የገቡበት። አንደኛ ጦርነቱን ተነግሯቸው እዚህ ጦርነት ቦታ ትሄዳላችሁ ተብሎ ተነግሯቸው አልመጡም። ያለቀ በቃ ባዶ ከተማ ትቆጣጠራላችሁ ተብሎ መጥቶ በእንደዛ አይነት መልኩ ከመጡ በኋላ ከአማራ ክልል እየተሰጣቸው ያለው ምላሽ ይሄንን ነው። ምናልባት ለነዚህ ለሚዋጉ ልጆች ወይም ደግሞ ታች ደረጃ ላሉ ወታደሮች ብቻ ሳይሆን የኦሮሚያ ክልል አመራር ላይ ጭምር ያሉ የኦሮሚያ ፖሊስ አባላትን እናንተ ኦነግ ሸኔዎች ናቸው እየተባሉ በእነዚሁ በፎጣ ለባሽና ፋኖዎች በተለያየ አይነት መልኩ ጉዳት የደረሰባቸውን በተደጋጋሚ ስንዘግብ ነበር እና ምን አይነት primitive የሆነ ምን አይነት 100 200 ዓመት በፊት እንኳን በታሪክ ያልሰማናቸው ታሪኮች እዛ ክልል ላይ እየተፈጠሩ ነው። ይሄንን ለፕሮፓጋንዳ ለመናገር እንዲህ እያደረጉ ነው እያልን ለማለፍ እና ለሚዲያ ፍጆታ ለማዋል ብቻ ሳይሆን ወጣቶቻችን ይሄንን ነገር እየተመለከቱ ህይወታቸው ላይ ወስኖ መኖር አስጠልቷቸው ለውትድርና ዓላማ አለው፣ የምትሰዋለት ዓላማ አለ፣ የምትዋጋለት ዓላማ አለ። ዓላማ ለሌለው ጦርነት ሄዶ ወጣቱ ህይወቱን መማገዱ መብቃት መቻል አለበት። ለአንድ ሰውዬ ስልጣን ሲባል በእንደዚህ አይነት ሁኔታ ከፊት በመሳሪያ ከኋላ ደግሞ በቢላ እንደዚህ እየጠበክ የምትዋጋ ውጊያ ምን አይነት ሊሆን እንደሚችል መገመት ቀላል ነው እና ምናልባት እየገባንበት ያለው ማህበራዊ ቀውስ፣ ፖለቲካዊ ቀውስ፣ ኢኮኖሚያዊ ቀውስ እነዚህ ወጣቶች ተርፎ እንኳን ጦርነቱ እንኳን ቢጠናቀቅ ለ100 ዓመታት ሀገሪቷን ወደኋላ የሚጎትታት ነገር እየተፈጠረ መሆኑን የሚያሳዩ ብዙ ነገሮች አሉ። ይህም ብዬ ደጀኔ ወደ አንተ እመለሳለሁ።
ጥሩ፣ እንግዲህ በተለይ ደሴ አካባቢ ቀደም ብዬ እንደተናገርኩት አጸያፊ ነገሮች እየታዩ ነው። ደሴና ኮምቦልቻ መረጃዎች እንደሚያመለክቱት በወታደራዊ ከበባ ውስጥ ናቸው። እዛ አካባቢ ውስጥ ግን የሰዓት እላፊዎች ገደብ ተጥሏል። ሰዎችን እነኚህ ሰዓት እላፊ ገደብ የሚቆጣጠሩ ሰዎች የጠረጠሯቸውን፣ ሰላይ ነው ያሏቸውን በድንጋይ ድረስ ጨፍጭፈው እየገደሉ መሆናቸውን ነው እየተነገረ ያለው። ለዚህ ደግሞ አንድ የዩኒቨርሲቲ ተማሪ፣ ምናልባት አስተማሪ የደሴ ይመስለኛል፣ በድንጋይ ተወግሮ ነው የተገደለው። አስተማሪ ነው። ብዙ ተማሪዎችን ያፈራ ሰው በዚህ መልኩ ተጨፍጭፎ ነው የተገደለ ነው እየተባለ ያለው። እንግዲህ ለአስተማሪነት አንድ ሰው ወደዛ አካባቢ ሄዶ ጥፋተኛ እንኳን ከሆነ ወደ ሕግ ቀርቦ ውሳኔ ያገኛል እንጂ በዚህ አይነት መልኩ አንድ የዩኒቨርሲቲ መምህር አንድን ሰው አስተምሮ ለማብቃት ብዙ ጊዜ ይወስዳል። ለቤተሰብ ይሄ ከባድ ጠባሳ ነው የሚሆነው፣ ለሀገርም ደግሞ ውድቀት ነው። አንድን ምሁር ማጣት ቀላል አይሆንም። እንግዲህ የዩኒቨርሲቲ መምህርን ወግሮ መግደል በጣም አሳዛኝ ነው። ዛሬ አንድ መረጃ እንደደረሰኝ ዛክ፣ ሰኞ ገበያ ተብሎ በሚጠራ ቦታ በዚሁ መልኩ አንድ ሰው መገደሉ ነው። እንደ ከተገደለም በኋላ ሬሳውን ማሰቃየት አይነት ነገር ይታያል። አንዳንድ ጊዜ በብላ እዚህ ላይ ልታሳይ የማትችላቸው መጥፎ መጥፎ ድርጊቶች ይታያሉ። እንግዲህ የሰው ልጅ ከከብት ያነሰ ክብር ያገኘበት ጊዜ ነው እያየን ያለ ነው። እንግዲህ የሞተውን ሬሳ እስከ መስቀል ድረስ የተደረሰበት ነው። በደሴ አካባቢ እየታየ ያለው ድራማ በጣም የሚያሳዝን መሆኑ ነው። እና እንግዲህ ቀደም ብዬ እንደገለጽኩት የብልጽግናን ጦር የተቀላቀሉ በርካታ የፍንፍኔ ከተማ ወጣቶች ኮምቦልቻ ውስጥ እዛ ኮምቦልቻ መገደላቸውን ነው ወጣቶቹ የተናገሩት። በነገራችን ላይ አሁን ቴክኒሻኖቻችን እያሳዩን ያሉት እስኪ ከነ ድምፁ አሰሙን አንዴ።
ቆይ no, no, no፣ ቆይ፣ በሁለት እጅ ያዘው በለው በለው።
ትንሽ እየቀረ
የኔ አባት። ቆይ፣ እንካ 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 እንካ፣ ቅረጽ ቅረጻቸው።
እንግዲህ ይህንን መቼም የወታደራዊ ባለሙያዎች፣ ወታደራዊ ሙያ ያላቸው ሰዎች ምን እንደሚሉ አይታወቅም። እነዚህ አይነቶቹ ናቸው እንግዲህ ውጊያ ላይ ተሰማርተዋል። ውጊያ ማለት የጦር ሜዳ ልክ እንደ ድራማ የሚሰራበት፣ ሄደው ፎቶ ለመነሳት፣ እንደገና ደግሞ ወዴት እንደሚተኩሱ እንኳን የማያውቁ ሰዎች ገብተውበት ሌሎቹን ከኋላ ሆነው የሚጠብቁበት ሁኔታ ነው ያለው። እነኚህ ሌሎችን ከኋላ ሆኖ ለመጠበቅ ካልሆነ በስተቀር በዚህ አይነት ጥይት እንኳን መተኮስ የማይችሉ ሰዎች የተሳተፉበት ውጊያ ሳይሆን የውጊያ ድራማ ነው የሚመስለውና በአጠቃላይ እንግዲህ በብልጽግናን ጦር የተቀላቀሉ በርካታ ህጻናት ናቸው። እነኚህ ህጻናት አሁን ከትውልድ ቦታው ጅማ የነበረና ወደ ፍንፍኔ ሄዶ ከዛ በኋላ ብልጽግና ጦርን በግዳጅ የተቀላቀለው ሙዲን ቃሲም አባ ደጋ እንዳለው ለወጣቶች ባስተላለፈው መልእክት እውነተኛው ጁንታ አብይ በመሆኑም ወደ ጦሩ አትቀላቀሉ ነበር ያለውና በአጠቃላይ ይሄን መስል ነበርና ይሄኛው እንግዲህ ቅድም ብለን ያዳመጥነው ነው እና እሱን አዳምጠናል። እዛ ሌላ ምርኮኛ አለ።
ደጀኔ፣ ወደ ምርኮኛ ከማለፋችን በፊት ምናልባት ይሄ ነገር እንዲሁ በተራ ሰዎች መካከል የሚደረግ፣ በተራ ሰዎች የሚደረግ እንዳልሆነና ስርዓታዊ እንደሆነ ለማሳየት፣ ይሄ ጥላቻ ሁሉ ምንጩ ከየት ነው የሚለውን ለማሳየት አንድ ሰሞኑን አቶ ቧያለው ያደረገውን ንግግር ሰምተን ብንመለስ።
አሁን እዛ እንደተለመደው ዘፈን እንደተለመደው መልእክት አይደለም የምናስተላልፍ። ሶስት ነገሮችን እናስባለን። አንደኛው ገና ያልገባው አለ። አሁን አማራ የጥላትን አስከፊነት እና የጥላትን ገመና በደንብ አድርጎ ማሳየት መቻል አለበት ኪነቱ። ስለዚህ ጥላቻ ማዳበር አለበት የራሳችን ህዝብ ራሱ። እነሱ በሚጠሉን በ50% እንኳን የምንጠላቸው አይመስለኝም። እነሱ በሚጠሉን ልክ ብንጠላቸው በጣም ጥሩ ነው። እሱን ካልቻለን 50% እንኳን የሚጠላ ጥላቻ ወደ ውስጥ መግባት አለበት። አንድን ጦርነት ድል ከሚያደርጉት ነገሮች አንዱ ጥላቻ ነው። በጥላት ላይ ጥላቻ መፍጠር መቻል አለበት።
ከዚህ በላይ መሄዱ ብዙ ትርጉም የለውም እና ቧያለው እያለ ያለው የአማራ ክልል ትግራይን እንግዲህ እየተዋጋ ያለው ከትግራይ ብቻ አይደለም፣ ከመላ ሀገሪቱ ወደ ኦሮሚያም ተልኮ ወለጋ ላይ የተፈጸመውን ነገር እናስታውሳለን። እና ወደ ኦሮሚያም የሚሄደው ወደ ትግራይም የሚሄደውን ጥላቻችንን በጣም ከፍ ማድረግ አለብን ነው። እንግዲህ መሪያቸው የመደመር ባለቤት፣ የመደመር መጽሐፍ ባለቤት፣ የወንድማማችነትን ጽንሰ ሀሳብ ወስዶ የኖቤል ሽልማት ላይ ሰባኪ፣ እንግዲህ አብሮት ያሉት ደቀ መዛሙርቱ ደግሞ በእንደዚህ አይነት መልኩ ጥላቻችን ጥግ አልደረሰም፣ ገና ጥግ መድረስ አለበት። እኔ ይሄን ነገር ከተመለከትኩ በኋላ ጥላቻው ጥግ ሳይደርስ፣ ጥላቻው ሳይጨምር ታች level ላይ እንደዚህ አይነት በቢላ እየታረዱ እየተገደሉ የሚሆን ከሆነ ይሄ የሚሰበከው ጥላቻ ጥግ የደረሰለት የት ነው የምንደርሰው? የት ነው የምንሄደው? በእንደዚህ አይነት የጥላቻ ታችኛው level ላይ ጥላቻ ሆኖ ብሔሩ እየተለየ መምህር ከዩኒቨርሲቲ እየወጣ በእንደዚህ አይነት መልኩ የሚመታ ከሆነ እና ጥላቻው ገና ከሆነ የሚሰበከው ጥላቻ ጫፍ የደረሰለት ምን አይነት ነገሮችን ነው የሚደረገው? እያየ ነው። እየወገሩ እየገደሉ ነው፣ እያረዱ በሚዲያ ማሳየት ስለማንችል ነው ያላቀረብነው። የተለያዩ ነገሮችን የሚደረጉ ነገሮች ለማየት እንኳን ይሰቀጥጠሃልና ጥላቻው ገና ነው እያለ ነው አቶ ቧያለው። ገና አልጠላንም፣ መጥላት በሚገባን መጠን አልጠላንም እያለ ነው። እና ይህ ምናልባት እጅግ በጣም የሩዋንዳ genocide ብለን በተደጋጋሚ ስንናገር ነበር፣ በተደጋጋሚ ስም ስንጠራ ነበር። ሩዋንዳ genocide ላይ የታዩ ነገሮች በሙሉ ታይቶ አልፈዋል። ሰው ታርዷል፣ ቢላ ተይዞ በቢላ ሰው ተጨፍጭፏል። በባለስልጣናት ደረጃ ይኸው ጥላቻ በእንደዚህ አይነት መልኩ ተሰብኳል። ምን እንደቀረን እንግዲህ እኔ እሱን ፈጣሪ ነው የሚያውቀው ምን እንደቀረን ከዚህ በኋላ። ደጀኔ፣ ይሄን ብዬ ወደ አንተ ልመለስ።
ጥሩ ነው ዛክ። እንግዲህ ቀደም ብለው እዛ አካባቢ ያለው ባለስልጣናት የሰው ልክ ማለት ማን ማለት እንደሆነ ሲገልጹ ነበር። ምናልባት ከቧ ያለውን ብቻ ሳይሆን በጥላቻ የታወረው፣ በጥላቻ መንፈስ የተሞላው አንድ ሌላ ሰው ደግሞ እንደው የምኖርበት ከአሜሪካ፣ ሰላም ከምሰበክበት፣ ዲሞክራሲ ካለበት፣ በሰላም ወጥተህ ከምትገባበት፣ እንኳንስ በጠመንጃና በብላ ሰውን መግደል ቀርቶ ቀና ብለህ እንኳን ካየ ወንጀለኛ የምትሆንበት፣ የሰውን ድንበር ካለፍክበት፣ በአሁኑ ሰዓት እዛው ወደ ጦር ግንባር ሄጃለሁ ብሎ እዛ ተቀላቅሎ ፎቶ እየተነሳ ነው። ከዚህ ከአሜሪካ ወደዛ የተጓዘው። እንግዲህ ይሄ ግለሰብ በተለይ ኦሮሞዎችን፣ የኦሮሞን system ገዳን እያነሳ ከህፃንነታቸው ጀምረው ነውና ወታደር የሚሆኑትና አካባቢያቸውን የሚከላከሉትና ከህፃንነታቸው ጀምረን መግደል አለብን ብሎ live ወጥቶ ሲናገር የነበረ ሰው ነው። ምናልባት ከነ ቧያለው ጋር ግንኙነት ይኖራቸው አይታወቅም። ወደ አገር ቤት ተጉዞ እሱም እንደዚሁ ወደዚህ ቡድን ተቀላቅሏል። ምናልባት ይኖረናል መሰለኝ ቪዲዮውን ለማሳየት። ሰው እነኚህ አይነት ወንጀለኞች ወደ ሀገር ቤት ከሄዱ በኋላ መጥፎ ወንጀል እንዳይፈጽሙ ጥንቃቄ ማድረግ አስፈላጊ ነው። ምናልባት እዛ አንተ ጋር ካለ ወይ ቴክኒሻኖቻችን ካገኙ ሊያሳዩን ይችላሉ። ይሄ ሰው ነው ማለት ነው። በአሁኑ ሰዓት ከመከላከያ ጋር ከተባለው አካል ጋር ፎቶ ተመላልሶ እየተነሳ ነው። ጠመንጃ ይዞ ወደዛ እንደተጓዘ ነው። እና ከዚህ አይነቶቹ ጨካኝ ግለሰቦች ጀዋር መሐመድን ካልገደልኩኝ ብሎ ስዝት የነበረ ሰው ነበርና ከነዚህ አይነቶቹ ጨካኝ ግለሰቦች ራሳቸውን መጠበቅ እንዳለባቸው ለመግለጽ ያክል ነው።
ምናልባት እንደዚህ አይነት ሰዎች በግለሰብ ደረጃ አይደለም የምንመለከታቸው። በእርግጥ ፈሪ ነው፣ አውቀዋለሁ፣ በደንብ አድርጌ ነው የማውቀው። ከፈሪም የፈሪ ጥግ ነው። ጀዋር አትላንታ ላይ ፕሮግራም ያደረገለት እገለዋለሁ ብሎ መሳሪያ ምናምን ይዞ መጥቶ መሳሪያ መያዙን live እየቀረጸ ነው ሄዶ በቃ መሳሪያ ይዤ እየሄድኩ ነው፣ በቃ አይደል ልገል ነው፣ እንደዚህ ልል ነው ምናምን ብሎ እንግዲህ ያዙኝ ገላግሉኝ ምናምን እያለ የነበረ ግለሰብ ነው። እንደዚህ አይነት ግለሰቦች ሄዶ እዛ የሚቀላቀሉት ፎቶ ለመነሳት ብቻ እንደሆነ አውቃለሁ። ወደ ግንባር እንኳን አይደለም እሱ፣ እዛ ያሉትም ወደ ግንባር አይሄዱም። ግንባር ወደ ፊት ለፊት ያሰማሩት አጋጣሚ እጅ የሚሰጠው ቁጥር በርትቶ እጅ ከሰጡ በኋላ ወደኋላ ላይ የሚገደሉ ካልሆነ በቀር የክልሉ ወጣቶችም face to face፣ ግንባር to ግንባር ካሉ የትግራይ ኃይሎች ጋር ፊት ለፊት ተጋጥመው እየተዋጉ ስላልሆነ ስለነሱ የጦር ሜዳ ብዙም የምንለው ነገር የለም። እያለቁ ያሉት የኦሮሞ፣ የደቡብ እና የሌሎች ብሔር ብሔረሰቦች ልጆች መሆናቸውን ምስክርነታቸውን እዛው ካሉ ልጆች እየሰማችሁ ነው። እና እነዚህ ሰዎች ለፎቶ ነው የሚሄዱት አውቃለሁ። እዛው እንደ ፊልም actor poster ለመፖሰት ካልሆነ በቀር እንደዛ አይነት ወኔ ኖሮት ከትግራይ ኃይሎች ጋር face to face ሄዶ ለመፋጠጥ ይሄ የምትመለከተው እንደዚህ መሳሪያ አንግቦ በእንደዚህ አይነት መልኩ የሚንቀሳቀሱት እዛ ወሎ አካባቢ ነው። እና በአጠቃላይ መላ ወሎ ሊባል በሚችል አይነት ሁኔታ በትግራይ ኃይሎች ቁጥጥር ስር ሲወድቅ እንደዚህ ወጥቶ በአደባባይ መሳሪያ የሚተኩሰው ኃይል የት ነው ያለው የሚለውን ጥያቄ ብጠይቅ በእንደዚህ አይነት በቀረርቶ እነዚህ ጠጅ ቤት የሚጠጣባቸው ቦታዎች ላይ እንደዚህ አይነት ፉከራዎችን ከመፎከር ያለፈ face to face ከሚዋጉት አካል ጋር ቀርቦ face to face ይዋጓል። አሁን ምንድን ነው ትርጉሙ? እንደዚህ አይነት መልኩ እየቀረጽክ፣ እንደዚህ አይነት አሰባስበህ መሳሪያ እየተኮስክ ፎቶ መነሳት የለም። ውጊያ እየተካሄደ አይደለም። እዛ ቦታ ላይ እንትን እያለ ያለ የምትመለከተው የለም። እንደዚሁ ሰብስቦ ሽለላ፣ ቀረርቶ፣ መጨፈር እንደዚህ አይነት ነገር ማድረግ እንደ ባህልም እዛ አካባቢ የተለመደ ነገር ነው፣ የምታየው ነገር ነው። እና በእንደዚህ አይነት መልኩ እየሄዳችሁ ትልቁ መልእክታችን፣ ትልቁ የፕሮግራማችን መልእክት እንደዚህ አይነት ሰዎችን እየተመለከታችሁ ሄዳችሁ በማይመለከታችሁ ጦርነት ውስጥ ገብታችሁ የድሃ ልጆች አትለቁ ነው የፕሮግራማችን ዋና መልእክት። እና ይህም ብዬ ወደ አንተ ተመለስኩ ደጀኔ።
ጥሩ፣ እንግዲህ አንተ እንዳልከው ዋናው መልእክታችን በማይመለከታችሁ የርስት ማስፋፋት ጦርነት ውስጥ በተለይ በሁለቱ ክልሎች በአማራና በትግራይ ክልሎች መካከል በርስት ማስፋፋትና በርስት መከላከል በሚደረገው ጦርነት ውስጥ በዚህ የኦሮሞም ይሁን ሌሎች ብሔር ብሔረሰቦች እንደማይመለከታችሁ ከዚህ በፊትም ስንገልጽ ነበር። አሁንም በተግባር እየታየ ነው። ምናልባት ይሄን ቴክኒሻኖቻችን ይሄን ልጅ ከማሳየታችሁ በፊት በርካታ በርካታ የሆኑ ምርኮኞች ከደሴ በሰሞኑን ተይዟል። እነኛ አሁን የምናያቸው ከደሴ የተያዙ ናቸው። ከሌሎችም አሉ። ምናልባት ካልደረሱላቸው ካልሆነ ትኩስ ይላሉ እነሱ እንግዲህ ምርኮኞች ይሏቸዋል። አዳዲስ ምርኮኞች ናቸው። ምርኮኞችን አንዳንዴ ስናይ ይሄ የቆየ ነው። ቤተሰቦቻቸው አንዳንድ ጊዜም እንዲያዩ ለማድረግ ነው። እንግዲህ ዛክ በመጨረሻም ላይ አሁን እነኚህ ናቸው በደሴ ግንባር የተማረኩ ናቸው። እንግዲህ በጣም ልጆች ናቸው በአጠቃላይ ስታያቸው። እንደገና ደግሞ ሰውነታቸው ምን እንደሚመስል ከዚህ መረዳት ትችላለህ። የነ አብይ አህመድና ሌሎች ከፍተኛ ባለስልጣናት ልጆች በውጭ ሀገር ይማራሉ፣ ይዝናናሉ። እዛ እንግዲህ የድሃው ልጅ በዚህ አይነት ሁኔታ ይጎሳቆላል ማለት ነው። በነገራችን ላይ አዳነች አቤቤም ልጆቿን ከዛ ለማስወጣት ዝግጅት እያደረገች ጥረት እያደረገች ነው የሚባለው።
እንግዲህ እንደዚህ በዚህ አይነት መልኩ የሰው ልጅ ለአንድ ግለሰብ ወንበር ወይ ደግሞ ለአክራሪ ጽንፈኛ ተስፋፊ ቡድኖች ህልም ሲባል የሰው ልጅ በዚህ አይነቱ መልኩ ያልቃል እና ዓለም አቀፍም ይሁን ሀገር አቀፍ የሆኑ ድርጅቶች፣ የፖለቲካ ሰዎች፣ ምሁራን ቁጭ ብላችሁ ችግራችሁን በውይይት ፍቱ ቢባሉ ፈቃደኛ አልሆኑም እና አብይ አህመድ የድሃውን ልጅ በዚህ መልኩ ያስጨርሳሉ። እንግዲህ በጣም የሚያሳዝን ነው። ምናልባት አንዳንድ ቤተሰቦች በዚህ መካከል ልጆቻቸውን ሲያገኙ ደስታ እንደሚሰማቸው ነው። በተለይ አንድ ከሲያትል ይሄ የተማረከውን ኮሎኔል መማረኩን የሰማች ዘመዱ በእልልታ ነበር የገለጸችው። ባለፉት 6 ወራት የት እንደነበረ አላቅም ብላ ነበር። ምናልባት ቤተሰቦች በዚህ መካከል ልጆቻቸው በህይወት መኖራቸውን እንኳን የሚያገኙበት እድል ነው የሚሆነው። በመጨረሻም አንድ ከእድሜው ከ18 ዓመት በታች የሆነ ምርኮኛ ልጅ አለን። እሱን እናቀርብና ወደ ሱዳን እናልፋለን። ዛክ፣ እስኪ ቴክኒሻኖቻችን እሱን አሰሙ።
16 ነው ውትድርና የገባሁት። ከቤተሰብ ትንሽ አለመስማማት በነበረበት ሰዓት ይሄን አማራጭ መርጬ ከዛ ገባው። የዚህን ያህል እንደዚህ እንትን ይኖራል። እኔ የምለው ነገር ለቤተሰቦቼ ተርፌያለሁ፣ ሰላም ነኝ። እነሱ የሚሉት የትግሬ ሕዝብ ሰው ከያዛችሁ አይለቋችሁም ብለው እኛን እያስፈራሩ ወደዛም እንዳንሸሽ ወደዚህም እንዳንሸሽ ከገባንበት ግን እኛ ገና ከመቀበላቸው አብልተው አጠጥተው ተንከባክበው ነው እዚህ ድረስ ያመጡን። አሁንም እየተንከባከቡን ነው። እድሜ ለእናንተ። የእኛ ጓደኞች ጅብ ነው የበላቸው እዛ ቦታ። እኛም እናንተ አንስታችሁ ወደዚህ ባታመጡ እዛ ጅብ ይበላናል። ስለዚህ የትግሬ ህዝብ ምንም አላረገም። ችግር ያለበት አብይ አህመድ። ስሜ ናኦል ኑርልኝ። የመጣሁት ደግሞ ከአዋሽ መልካሳ ነው። ወደዚህ እንትን ስንገባ ትንሽ ከወንድሞቼ ጋር ምናምን ግጭት ስለነበር በሰዓቱ ደግሞ ሰው ዝም ብሎ ነበር እየሄደ የነበረው። ከዛ ዝም ብሎ እየሄደ በነበረበት ሰዓት እድሜ ምናምን እንትን አይልም፣ ዝም ብሎ እየሰበሰበ ነው የሚያስገባው። ከዛ ገባንና አንድ ወር ከ15 ቀን ሰለጠንን። ከዛ ለመረጃ ስልጠና ብሎ ሰብስቦ አምጥቶ እዚህ ተሬ ላይ ያስቀመጠን። እኛ ስልጠና እንደሆነ ነው እንጂ እንደዚህ እንትልም አለ ብሎ በተጨባጭ የነገረን ነገር የለም። ፉም ሆነ አቢቲ እኔ ደህና ነኝ፣ በእኔ ምክንያት እንደዚህ ሆነ ምናምን ብላችሁ ራሳችሁን እንትን አትበሉ። እኔም ያለማወቅ ነው እዚህ ጉዳይ ውስጥ የገባሁበት መጀመሪያ። አሁን ተርፌያለሁ፣ ደህና ነኝ፣ ሕክምናም አግኝቻለሁ። ስለዚህ ፈጣሪ ካለ በሰላም እንገናኛለን ነው የምለው። እንደኔ እየተታለሉ የሚመጡትም ጓደኞቼንም ወንድሞቼንም እዛ ምከሩልኝ፣ ያሉ ለነገር ውስጥ እየገቡ ነው ያሉት። እንደዚህ ባለማወቅ እየገቡ እነሱንም ንገሩልኝ፣ ኑሩልኝ። እኔ ደህና ነኝ፣ ተርፌያለሁ። ፈጣሪ ካለ እንገናኛለን። ዘርግዬ እኔ ደህና ነኝ፣ ተርፌያለሁ። ፈጣሪ አትርፎኛል። የአንቺ ጸሎት ነው ያተረፈኝ። ይኸው ቁስሌንም እዩ፣ እንደዚህ አርግቶ ጥሎ ጫካ ላይ ጥሎ ሄደው እና እድሜ ለትግሬ ተርፌያለሁ። የተመታሁት መጀመሪያ እኛ በቃ የእናንተ የመጣ ጦር ብዛት ስላለው እኛ በቃ ወደኋላ ስንመለስ እነሱ ደግሞ ለምን ወደኋላ ትመለሳለህ እያለ አመራሩ ከኋላ እየተኮሰ እየተኮሰ ሲያስገባ ከዛ በቃ እኔ በአጋጣሚ ከኋላ ወገን ነው ጥላት የለም ከኋላ ሲመታ ወደኩት። ከዛ ሻንጣ ምናምን ጥዬ ወረታች ወደ አስፋልት ወረድኩት። ከዛ አስፋልት ወርጄ የሆነ ባዶ ቤት ሳገኝ እዛ ገብቼ ተኛሁ። እዛ ሞተዋል። በቃ የኔ ጓደኛ ማንም ያነሳቸው ለራሳቸው አመራርም ሆነ ምንም ለራሱ ጥሎ ነው ሸሽቶ ሄደ። የእኛ ጓደኞች ግን በቃ እዛው ነው በቃ የቀሩት ማለት ነው።
ምንም አይነገረንም። ጁንታ ጠፍቷል፣ በቃ አልቋል፣ ወድሟል። እኛ ስልጠና ነው በቃ እየሰለጠልን የነበረው ተሬ ላይ። ከዛ ሞክተር የተጣለ ሰዓት እኛ ሞክተር ሲጣል ለቀን ኩታበር ስንገባ ስንሄድ አድረን እየቀጠቀጡ መልሰው አምጥተው ስንሄድ ቀኑን ሙሉ ስንሄድ መተን እግራችን ሁሉ ውሃ ቋጥሮ ምን ብሎ አምጥቶ እዛ ቁጭ አደረገ። ከዛ እንደዚህ ብሎ ስንሄድ ለራሳቸው እና መምጣት ሲያውቁ ሸሹ። እኛን እዛ አስቀመጡ። ከዛ እኛ ይሄ ችግር ሲደርስብን በቃ እኛ እጃችንን ያለን አማራጭ ለእናንተ መስጠት ነው። ከዛ ጠፍተን ስንሄድ ግለሰብ ይዞ ገበሬው እየቀጠቀጠ ይዞ ይመጣል መልሶ ሸሽተህ ስትሄድ በቃ አማራጫችን ወደዚህ ሆነ። ባለማወቅም የሞቱትም ሬሳቸውን እንኳን አንስቶ አልቀበርም። እዛ ጅብ ነው የበላቸው። ከጀርባ እነሱ ነው እንጂ የመጡ የእናንተ አልደረሱም፣ እዛ ናቸው ገና። እኛ ሸሽተን በቃ ጥለን ስንሄድ ለምን ትሸሻላችሁ እያለ እያስፈራራ ሲያስገባ ከኋላ በአጋጣሚ እዚህ ላይ ስመታ እኔ ወደኩኝ። የእኔ ጓደኞች አልፈው ሄዱ። ከዛ በቃ መሳሪያዬንም እዛ ጥዬ ወጣሁ።
ደጀኔ፣ ምናልባት ይሄ ስላለቀ ምናልባት ቪዲዮ ካለ አንድ ጀግና ብሎ ለተወሰነ ጊዜ በሚዲያዎቻቸው ጭምር interview እያደረጉ የነበሩት ሰውዬ ወይም ወጣት ኦሮሞ መሆኑን ሲያውቁ ያደረጉትን ነገር በጣም ትልቅ አስተማሪ ነገር ስለሆነ ከዚህም ጋር ስለሚያያዝ አሁንም የተመታ ነው ልጁ እንግዲህ እንደሰማኸው በአብይ ወታደር ነው የተመታ ነው እያለ ነው። እና ይሄ ልጅ ምናልባት ቪዲዮ ካለ ቴክኒሽያኖቻችን ቪዲዮውን ካገኛችሁ display ለማድረግ ready ስትሆኑ አጫውቱልን። ይሄን ልጅ እንግዲህ ሸዋንግዛው በጣም የሚገርም የፊልም actor ላይ እያስመሰሉ ይሄ የምታዩት ፎቶ ራሱ የተወሰደው ከአማራ ብሔራዊ ክልላዊ መንግስት mass media agency ነው እንደምትመለከቱትና ረጅም ጊዜ ሲዘዋወር ብዙ የአማራ አካባቢ ፖለቲካ ላይ የሚሰሩ ሰዎች profile picture ኣቸው ጭምር ነው ይሄ ወጣትና ልክ ኦሮሞ መሆኑ ከወሎ አካባቢ መሆኑ በታወቀበት ጊዜ ትጥቁን እንዳለ አስፈትተውት በአሁን ሰዓት እንደ ምርኮኛ አይነት ነገር ተይዞ ነው ያለው እና ሌላ ምንም ነገር አድርጎ አይደለም። በሂደት ውስጥ ኦሮሞ መሆኑን ከደረሱበት በኋላ ነው ማለት ነው። ምናልባት ቪዲዮ ካለ interview ም ሲያደርጉት ቅድምንም ተመልክቻለሁ እና በተለየ አይነት ሽፋን interview እያደረጉት ነበር እና ጦርነቱ ጦርነት ብቻ ሳይሆን ማንነትን መሰረት ያደረጉ ነገሮች በምን አይነት ሁኔታ ነው እዛ አካባቢ የሌሎች ብሔር ልጆች እየደረሰባቸው ያለው ነገር ምንድን ነው የሚለውን ለመመልከት ይሄ እንግዲህ አማራ ክልል ውስጥ ተወልዶ አማራ ክልል ውስጥ ያደገ ነገር ግን በደም ኦሮሞ ነው የሚለው ነገር እንትን ሲባልበት ኦነግ ሸኔ ነው በሚል በቅርብ ጊዜ መሳሪያ አስፈትተውት እንደ ቁም እስር አይነት ነገር ላይ ነው ያለው እና ይህንን ነገርም ሳንገልጽ ማለፍ ብዙ ተገቢ አይደለም ብዬ ነው። ቪዲዮውን ስታገኙት ቴክኒሽያኖቻችን እንትን በሉን እስኪ።
I think ይኖራል የተዘጋጀ ቪዲዮ፣ ወደዛም እናልፋለን ዛክ። እኔ ግን ትንሽ አንጀቴን የበላኝ ይሄ ትንሽ ህፃን ነው። የ16 ዓመት ህፃን መጀመሪያ ጁንታው ተደምስሷል፣ ለሁሉም ሰው ነው ዱቄት ሆነዋል፣ ጁንታው ተደምስሷል ተብሎ ለብዙ ሰው ነው የተነገረው። እነኚህ ህፃናትን ይዞ ሄዶ እንደገና ደግሞ እንዳይሸሹ ወደኋላ እንዳይመለሱ ከኋላ እየተተኮሰባቸው ልጁ እንደምናገረው በራሱ አሰልጣኞች ወይ ደግሞ ኃላፊዎች ከኋላ እንደተመታ ነው። ከመጀመሪያ ማቀጣጠሩን ስታይ እነኚህ ህፃናትን ለስለላ ስራ እንደቀጠሯቸው ነው እና ትናንሽ ህፃናትን አንድ ጦር ሜዳ ድረስ ይወስዳሉ። ሁለተኛ ነገር ደግሞ ለስለላ እንደምጠቀሙባቸው ነው። ትናንሽ ህፃናት በጣም የሚያሳዝን አካባቢ ነው። ይሄ አዋሽ መልካሳ ነው የሚባለው፣ ያው ምስራቅ ሸዋ አካባቢ ነው። ከዛ የተገኘ ልጅ ነው ወይ ደግሞ የተያዘ ልጅ ነው። እንግዲህ ለአንድ ሰው ስልጣን ሲባል ይሄን ሁሉ ህፃናት ማስቸገር በጣም በጣም አሳዛኝ ነው። በተለይ ደግሞ እነኚህ ለአቅመ አዳም የደረሱ ወጣቶች እንደዚህ በዚህ አይነቱ በማይመለከታቸው ሌላ ጠላት እነሱ የሚሉት ከፊት ለፊት፣ ወገን የሚሉት ደግሞ ከኋላም እየጨፈጨፋቸው እየገደላቸው በዚህ አይነት ከሚያሰቃያቸው ራሳቸውን ወደ መከላከሉ፣ ራሱን ከኦሮሞን ሕዝብ ጥቃት እየተከላከለ ወዳለው በተለይ ኦሮሞቹ ወደ ኦሮሞ ነጻነት ሰራዊት ቢቀላቀሉ ጥሩ ነው የሚል መልእክት እየመጣም ነው። ይሄን ለመግለጽ ነው። አሁን ያልከው ወጣት እስኪ ያዝልን። ይሄ ያልከው ወጣት ዛክ ከዚህ በፊት በመከላከያ ውስጥ የቆየ ነው። ለረጅም ጊዜ እንደውም የቆየ፣ ከዛ በባድመም ጦርነት ላይ የተሳተፈ፣ ከዛ በኋላ ነው I think ከጦሩ ራሱ እንደወጣ ነገር ነው የምናገረው። በጣም ጀግና ተብሎ እንደ ጀነራል አሳምነው ጽጌ በዛ የተመሰለ ወጣት ነበር። መጨረሻ ላይ ግን የሆነው ኦሮሞ ሆኖ በመገኘቱ መሳሪያውን ተነጥቆ ይሄው መሬት ቁጭ ብሏል ይሄ ልጅ። ምናልባት እኔ የጀነራል ታደሰ ብሩን ሁኔታ ነው የሚያስታውሰኝ። ጀነራል ታደሰ ብሩ ለዛኔ ጠቅላይ ሚኒስትር ኦሮሞ አለመሆኑ ታውቆ ብዙ ቦታ እንደተሰጠውና መጨረሻ ላይ ኦሮሞ ከሆነ በኋላ ግን በኃይለ ሥላሴ ታስሮ መጨረሻ በደርግ መገደለው ነውና ራስን ሆኖ መገኘት በተለይ በንጉሳዊ አገዛዝ በሚያልሙ ወገኖች ችግር ነውና እስኪ እናዳምጠው። ይሄ ልጅ ዛሬ እንደዚህ መሬት ላይ ቁጭ ብሏል፣ መሳሪያ ተቀምጦ ሸኔ ተብሏል። በፊትስ እንዴት ነበር? መስማት እንችላለን።
ስላገኘው በጣም ደስ ብሎኛል።
እንኳን አብሮ ደስ አለ።
እሷን ነገር ግን እንደው ብናስቀምጣት።
እሺ፣ ችግር የለውም።
ካላስቸገርኩ።
ችግር የለውም።
ቢቀመጥ ችግር የለውም አይደል?
አዎ።
ይህን ፎቶ ታስታውሳለህ?
እሱን ፎቶ አስታውሰዋለሁ። የተነሳሁበት ቦታ።
የት አካባቢ ነው የተነሳው?
ዋጃ አካባቢ ይመስለኛል። መግቢያችን ላይ ወደ
ዋጃ። ሲያነሱ ታስታውሳለህ? ማን እንዳነሳ?
ሳነሳ አላስታውስም። በሰዓቱ ያው ሰውየው ሽርጥ ትንሽ አድርጌያለሁ ምናምን በስልክ ስለነገረኝ ትንሽ ላስታውሰው ቻልኩኝ እንጂ እምብዛም የዛን ሰዓት እንትን አልኩ። ሀሳቤ ፊት ለፊት ወደዛ እንትን ስለነበር
ሲያነሱ
ህዝቡ ሲያነሳ የነበረ ፎቶ ነበረ እና እኔ ሲያነሳ አላየሁትም በፍጹም። ፊት ለፊት እንትን ብዬ ነው ያዝኩት።
አንተ የምትጠብቅ የጠላትን መሳሪያ ነው እንጂ ካሜራ እንደው እዚህ ፎቶ ላይ በጣም የምመለከተው ፊትህ ላይ የሚታይ ገጽታ አለ።
ፊት ለፊት ነው እንጂ እንደዛ ነው።
የቁጭት፣ በጣም ከፍተኛ የሆነ ብስጭት ውስጥ ያለህ ይመስላል። እንደው ያኔ የነበረህን ስሜት ታስታውሰዋለህ ምናልባት?
አዎ፣ በዛ በእኔ ብቻ ሳይሆን በሰዓቱ በጣም ቁጭት ነበረ። እንደ ልዩ ኃይሉ ራሱ ያው በመሰረቱ እኔ ፊት ለፊት ስለነበርኩ ነው እንጂ አንደኛ ኢትዮጵያ ሀገራችን ስትደፈር፣ የሀገር መከላከያ ሰራዊት ሲመታ ከዛ ሰዓት አንስቶ በቁጭት ላይ ነው ያለነው፣ እኛ በቁጭት ላይ ነው ያለነው። ከዛ ሲጀመር ፊት ለፊት ወደ ስንመጣ ድንበራችን ካለፍን ጀምሮ ወደዚህ በቁጭት ነው መሬታችንን እያየን ፊት ለፊት ስንሄድ ጠላትን ለማባረር ጠላት ጋራ ለመተናነቅ ነው ሀሳባችን በዛ ነበረው ማለት ነው።
እንደው እንደ ግለሰብ አሁን ይሄኛው እንደ ሀገር ነው፣ ሀገር ስትደፈር ከሚለው ስሜት ስንወጣ ደግሞ እንደ ግለሰብ የሚሰማ ቁጭት ነበር። እነዚህ ሰዎች በእርግጥም መወገድ አለባቸው የሚል ስሜት ነበር። ከአንተ ህይወት ጋር የሚያገናኘው ነገር?
በጣም በአሁን ብቻ ሳይሆን ቆይቻለሁ። ሰዎቹ መወገድ ከነበረባቸው ካሰብ ራሴ ካሰብኩት በጣም ቆይቻለሁ እኔ እንደ ራሴ ማለት ነው። ምክንያቱም ሰዎቹ ጥሩ ስራ አልነበረም ሲሰሩ የነበሩት። በ27 ዓመት ውስጥ ብዙ በሀገራችን ላይ ብሎም በአማራ ክልል ላይ ብዙ ችግር ሲፈጥሩ ነበር። አማራ ክልልን ንብረቱን መሬቱን እስከሚቀማ ማንነቱን እስከመቀማ ድረስ ደረጃ ደርሷል። ስለዚህ ቁጭት ነበረን። ከመከላከያ ሰራዊት ስመለስ ምልስ ነበር። ከመከላከያ ሰራዊት ተመልሼ ወደዚህ ስገባ በቁጭት ነው የገባ ነው። ነው የሄድኩት። እዛ ስገባ ገብቼ አሉ እኔ ጋር እዛ አብረን የሰለጠኑ ልጆች አሉ። እንደውም እኔ ጋር እዛ ሆኗል። እዛ ገብቼ መኮንን ክበብ ገባህ ብሎ የሆነ ትግሬ ነው ኦፖ ነው እና ከሱ ጋር ጣላን ወዲያው።
ዛክ ድምፅ አይሰማም፣ ይበቃል መሰለኝ። ድምፅ አይሰማም ዛክ። ይሄ
አንድ እጅ ይመስላል ይዤ ልጁን ይዘው ወደ ኋላ ወጣ።
አሁን ይሰማል ይመስለኛል። አሁን ይሄ ምናልባት profile ኡን እየሰሩ ነው።
ከአማራ ክልል ከታች የምታዩት ፎቶ ደግሞ ሰሞነኛ ፎቶ ነው። ልክ ይሄ ሰውዬ ወይም ይሄ ልጅ ማንነቱ የወሎ ኦሮሞ መሆኑ ከታወቀ በኋላ እንግዲህ በእንደዚህ አይነት መልኩ profile ለግለሰብ የሰሩ ሰዎች ይሄ ልጅ ዛሬ እታች በምትመለከቱት ፎቶ አይነት ምናልባት እሱ ቪዲዮ ከተገኘና ምናልባት አሁን ያለበትን situation ሲናገር የሚያሳየው ነገር ከተገኘ ልናቀርብላችሁ፣ ምናልባት ማህበራዊ ሚዲያ ላይም ብዙ እየተዘዋወረ ስለሆነ ታውቁታላችሁ ብዬ አስባለሁ። ይሄ የምታዩት ከስር ያለው የተሰመረበት አሁን ፈቶ ተቀምጦ እንደ ምርኮኛ አይነት ነገር ነው እያደረጉት ያሉት። እና ይሄ ልጅ ለአማራነቴ ብሎ እንደው ማንነት ሲያነሳ አልሰማም። ኦሮሞ ነኝ እንኳን አላለም። የአማራ ክልልና ሀገር ስትደፈር ምናምን እያለ ነው ሲናገር የነበረው። አጋጣሚ በ conversation ውስጥ ይመስለኛል ኦሮሞ መሆኑን ከወሎ መሆኑን ከተረዱ በኋላ immediately ያስፈቱት። ኦነግ ሸኔ ነው ያሉት። አንዳንድ ሰዎች በጣም እንደ እንትን እያደረጉ ሁላ እያሾፉ ፎቶዎችን እየለጠፉ እንደ ሸዋዚንገር እንደዚህ እንደ ፊልም actor እያደረጉ profile ካደረጉት በኋላ አሁን ሸኔን ብለው አባረሩት እየተባለ የማህበራዊ ሚዲያ ሁላ መነጋገሪያ ሆነዋል። እና ጦርነቱ የማንነት ጦርነት ነው። ጦርነቱ የድንበር ማስፋፋት ጦርነት ነው። ጦርነቱ በምንም አይነት ሁኔታ ሁሉንም የሚመለከት ሳይሆን አንድ ወገን ብቻ፣ አንድ ወገን የአንድን ክልል መሬትና ማንነትን ለመንጠቅ የሚደረግ ጦርነት ነው ብለን ስንናገር የነበረው በምክንያት መሆኑን ነው የሚያሳይ ነገር ነው። ደጀኔ፣ ወደ አንተ ልመለስ።
ጥሩ፣ እንግዲህ ከዚህ በፊትም ጦርነቱ ኦሮሞንና ሌሎች ጭቁን ብሔር ብሔረሰቦችን አይመለከትም ስንል ነበር። አሁን በቅርቡ በውስጥ በተፈጠረው አለመግባባትና ጥርጣሬ የተነሳ በተለይ እነኚህ ፋኖ የተባሉና ፎጣ ለባሽ በአጠቃላይ የአማራ ክልል ልዩ ኃይሎች የኦሮሞ አዛዦችን ሳይቀር ወታደሮቹንም ሳይቀር በተለይ በዛ በጎንደር አካባቢ የተሰለፉትን ባንዳም እያሉ እንደሚሳደቧቸው ከኋላም እንደሚተኩሱባቸው ደግሞ ልጁም ይሄ ትንሹ ሕፃን የተናገረበት ሁኔታ ነው ያለው። እኔ እዛ በጣም የገረመኝ የዚህ ልጅ ተወድሶ በዚህ መልኩ በጣም ተወድሶ ተወድሶ መጨረሻ ላይ ኦሮሞ መሆኑ ከታወቀ በኋላ በምን መልኩ ይሄን ሁሉ ያሸከሙትን መሳሪያ አስወልቀው መሬት እንዳስቀመጡት ነው በጣም የሚገርመው። ቅድም እንዳልኩት አክሊሉ ሀብተወልድ ለጀነራል ታደሰ ብሩ ኦሮሞዎችን ብዙ ማስተማር አያስፈልግም፣ ወደኋላ 100 ዓመት አስቀርተን መግዛት ነው የምንፈልገው ብሎ አክሊሉ ሀብተወልድ ጠቅላይ ሚኒስትሩ ሲናገር፣ ጀነራል እንግዲህ ታደሰ ብሩ ከዛ ጀምሮ ነው ወደ ነፃነት ትግሉ የተቀጣጠለው የገባው። እንግዲህ በዚህ አይነት መልኩ ግፍ እየደረሰባቸው ያሉ የኦሮሞ ልጆች ነቅተው ራሳቸው ወደ መከላከሉ ወደዛ እንደሚያመሩና ራስን ለመከላከል ደግሞ የኦሮሞ ነፃነት ሰራዊት መኖሩን ነው በዚሁ አጋጣሚ ብዙዎች መልእክት እያስተላለፉ ያሉት። እንግዲህ ዝግጅታችንን ወደ ማጠቃለሉ እንሄድ፣ ሰዓታችን እየገፋ ስለሆነ። በመጨረሻ አጠር ያለ ዜና ነው። በሱዳን ወታደራዊ መፈንቅለ መንግስት መደረጉ ያው ታውቋል። መፈንቅለ መንግስቱን ተከትሎ የሱዳን ወታደራዊ አመራሮች የሱዳኑን ጠቅላይ ሚኒስትር አብደላ ሐምዶክን ጨምሮ በርካታ ሲቪል አመራሮችን እያሰሩ እንደሚገኙ ተገልጿል። በተጨማሪም የሱዳኑ የጦር አዛዥ ጀነራል አብዱልፈታህ አብዱል ቡርሃን የሱዳን ሉዓላዊ ምክር ቤትና የሚኒስትሮች ምክር ቤት ማፍረሳቸው እንዲሁም የክልል አመራሮች ከስልጣናቸው እንዲወርዱ መደረጉን ተናግሯል። የሽግግር መንግስቱና ምክር ቤቱ እንዲፈርስ ተደርጎ በሱዳን የአስቸኳይ ጊዜ ታውጇል። ይህ በእንዲህ እንዳለ ሱዳን በህዝብ አመፅ ከስልጣን የተወገዱትን የቀድሞ የሱዳን መሪ ኦመር አልበሽርን ለዓለም አቀፍ ፍርድ ቤት አሳልፋ እንደምትሰጥ መግለጿ ይታወሳል። ኦማር አልበሽር በዳርፉር በሰብአዊነት ላይ በተፈጸመ ወንጀል፣ በዘር ማጥፋትና በጦር ወንጀል ተከሰው በ2009 ዓ.ም ከዓለም አቀፉ ፍርድ ቤት የእስር ማዘዣ እንደወጣባቸው ይታወሳል።
ምናልባት ይህንን ዜና ሀገር ቤት እንዴት ተቀበሉት የሚለውን ማየቱ እጅግ በጣም ተገቢ ነው እና የሀገር ቤት ሚዲያዎች ይህንን ዜና እያራገቡ ነው። ኢትዮጵያ የምትችለውን ነገር በሙሉ አድርጋ ሱዳንን ወደ ዲሞክራሲያዊ ስርዓት ለማሻገር ያደረገችውን ጥረት ሁላ እያመሰገኑ፣ በእንደዚህ አይነት መልኩ ያደረግነው ጥረት ሳይሳካ ቀርቶ ሱዳን በእንደዚህ አይነት ሁኔታ መሆኗ በጣም የሚያሳዝን ነው የሚል የእነ አብይ አህመድን መግለጫ እያየው እየሳኩ ነበርና የራሷ እያረረ የሰው ታማስላለች አይነት ነገር ከዚህ በፊት አስታውሳለሁ። አንድ ወቅት ላይ ሱዳን ላይ ጎርፍ ተከስቶ ስለ ሱዳን ጎርፍ እና ኢትዮጵያ በማንኛውም አይነት ሁኔታ ከሱዳን ጎን እንደምትቆም ብሎ social media ላይ ይለጥፋል አብይ አህመድ። እና በተመሳሳይ ሁኔታ አፋር ክልል እና አካባቢ የሚገኙ የአዋሽ ወንዝ መሙላትን ተከትሎ ከፍተኛ የሆነ የጎርፍ ጉዳት የደረሰባቸውን ሰዎች በምን አይነት ሁኔታ ናቸው ሳይል አብይ ስለ ሱዳኑ ጎርፍ መግለጫ ሲያወጣ ነበር። እና አገር ቤት ያለው ፖለቲካ አሁን ሱዳን ካለችበት ሁኔታ የባሰ ሁኔታ ውስጥ ነው ያለ ነው። At least ሱዳን ወታደራዊው አካል already ስልጣኑን ተቆጣጥሮ የተለያዩ አይነት ፖለቲካዊ እንቅስቃሴዎች እየተደረጉ ነበር። ሰሞኑን ወታደራዊ ኃይል ስልጣን መቆጣጠርን ነው እየገለጸ ያለው። እና አንዳንድ ያልተረዱትና ያልገባቸው ነገር ቢኖር አንተ ጎረቤት ቤት እንኳን አይደለም እንደዚህ ችግር ውስጥ ያለች ሀገር ሆና ይቅርና ኢትዮጵያ በራሷ እንዲሁ ራሱ ጎረቤት ቤት ሲቃጠል ካየህ ወጥተህ ማጨብጨብ ወጥተህ መሳቅ የለብህም። ምናልባት የእሳቱ ወላፈን አንተንም መጥቶ እንትን ሊል የሚችልበት አጋጣሚ አለ። ኢትዮጵያ በራሱ በቋፍ ላይ ያለች almost failed state ተብሎ ሁሉም ዓለም አቀፍ ሚዲያዎች የሚዘግቡላት ሀገር ስለ ሱዳን ሲወራ በጣም አይቼ ደንቆኝ ነው። እና ይሄም ብዬ ወደ አንተ ልመለስ ደጀን።
ጥሩ፣ እንግዲህ አንዳንድ ወገኖች ቀጣዩ ማን ነው ወይ ደግሞ ቀጣዩ ሀገር የትኛው ነው እያሉ ነው። ያንን አብረን የምንጠባበቅ ይሆናል። የሱዳን ወታደራዊ አመራር በቅርቡ እንደገለጸው ምናልባት ሌላ ጊዜ የምንመለስበት ይሆናል። ከፍተኛ ከቀደም ሲል በኢትዮጵያ ቁጥጥር ስር የነበረውን መሬት ወስዶ ከፍተኛ ምርት እንዳገኘበት፣ የእርሻ ምርት ማለት ነው፣ እንዳገኘበት እና ወታደራዊው ኃይል ይህንን መሬት እንደማይመልስ እየተናገረ ነው። እና እንደው በአጋጣሚ ብቻ እያገኙ መደሰትም ጥሩ አይመስልም። ቀጣዩ ወዴት ነው እየተባለ ነው። ሁሉንም በጋራ የምናይ ይሆናል። እንግዲህ የዛሬውን ዝግጅት በዚህ እንቋጫለን። ሌላ ጊዜ ደግሞ ሌሎች ዝግጅቶችን ይዘን ተመልሰን እንገናኛለን። ከዛ ክዱቤ ጋር በመሆን ዛሬ ሁለት ቴክኒሻኖች እየረዱን ነበር። አሙርላ ጣሮ እና ማሀዲ ጁኔዲ በጋራ ሆነው እያስተናገዱን ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች በሬዲዮ እና በቴሌቪዥን ይቀጥላሉ። ሌላ ጊዜ እንገናኛለን። ቸር ይግጠመን።
Hawaasa Oromoo kutaa Teeksas magaalaa Daalasii fi naannawaa ishii jiraattan maraaf, hawaasni Oromoo Teeksas magaalaa Daalas koree qindeessituu deeggarsa uummataa OMN wajjin ta'uun Onkoloolessa 30 bara 2021 waaree booda sa'a 2rraa eegalanii sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru. Hawaasni Oromoo magaalaa Daalasii fi naannawaa ishee jiraatu martuun qophii kanarratti akka hirmaattaniif yaamichi dhiyaatee jira. Keessummoonni sagantaa kanarratti argaman daayireektara olaanaa Oromiyaa Miidiyaa Neetwork Muhammad Abdoosh, Gulaalaa Muummee Oromiyaa Miidiyaa Neetwork Dajanee Guutamaa fi Zaak Duubeeti. Teessoon Holiday Inn Hotel, 1655 North Central Expressway, Richardson, Texas. Odeeffannoo dabalataatiif lakkoofsa kanneeniin koree qindeessituu sagantichaa qunnamuu dandeessu. Kottaa haala yeroo Oromoof Oromiyaa irratti waloon haa mari'annu. Oromiyaa Miidiyaa Neetwork tumsuun qabsoo saba bal'aa tumsuudha. Koree qindeessituu sagantichaa, Dallas, Texas, USA.